ከታሪኬ ስጀምርልሽ ያው እኔ የድሬዳዋ ልጅ ነኝ፣ ግን ያደግኩትኝ ገጠር ነው። መራቤቴን ያደግኩትኝ 10ኛ ክፍል ነው ከጓደኛዬ ጋር የተዋወቅነው እና እናቴ ሞታብኝ ወደ ድሬዳዋ መጣሁኝ። አባቴ የሚኖረው ድሬዳዋ ነው እና አባቴ ጋር ስመጣ 10ኛ ክፍልን ለመማር ዝግጁ ሆንኩኝና መጣሁ። ከዛ ስመጣ በጣም ቤተክርስቲያን ስለምከታተል ነጠላ ለብሼ ስሄድ የጓደኛዬ ሁለቱ ጓደኛሞች ናቸው እና አየሁትኝ። ከዛ ሳየው ምኑ ገዛኝ መሰለሽ? አቋሙ፣ ከዛ ሲቀጥል ደግሞ እንደኔ የቤተ ክርስቲያን ሰው መሆኑ በጣም ወደድኩት፣ ዝም ብዬ ሳየው። ከዛ በኋላ ልጁ እኔ መንገዴ አይደለም፣ መንገዴ አይደለም ስልሽ ሴት ልጅ ብቻዋን ስትሆን በዛ መንገድ የማትሄድበት መንገድ ስለሆነ ነይ እንሂድ በዚህ ጋር አሉኝ። It's okay። ከዛ ነይ እንሂድ በዚህ ጋር ሲሉኝ አይ እኔ በዚህ ጋር አልሄድም ስላቸው እኛ አለን እኮ ነይ እንሂድ አሉኝ። ለካ እኔን ልጁ ሊያስተዋውቀኝ ፈልጎ ነበረ። ከዛ እሺ ያልኩትኝና በዛ ጋር ተከትየው ሄድኩኝ። ከዛ ተዋወቅን። ስተዋወቀው የሰፈር ስሜ መስከረም ይባላል። ድጋሚ እንደገና ደግሞ የቤት ስሜ ደግሞ ብጥና ይባላል ብዬ ተዋወቅኩትኝ። እሱም እንደዛው ስሙንና የሰፈር ስሙን ተዋወቅን። ከዛ በኋላ የዛ ቀን ወደ ቤት ሄድኩኝ። ከዛ በሁለተኛው ቀን እንዳጋጣሚ ሆኖ ከቤት ስወጣ እዛው ጓደኛው ስለሆነ ከኛ ቤት ወደ ታች ቁልቁል ለሚታየውና እዛ ደጅ ላይ ቁጭ ብሎ በእንጨት መሬት ይቆረቁራል። እንደዚህ ጫር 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 ያደርጋልና ከዛ በኋላ አየሁትና ልቤ ደነገጠ። ከዛ ኮርቤታ ታውቂያለሽ አቡዬ? በመታጠፊያ ማለት ነው። በእኛ ቋንቋ ኮርቤታ ነው የሚባለው። እና ታጠፍኩኝ አይቼው ደንግጬ ማለት ነው። ከዛ በቃ እያልን እያልን ስንሄድ እኔ ስመጣ መልቀቂያ ወረቀት አልተወሰደምና ልሄድ ነው ብዬ ወደ መራቤቴ ሄድኩኝ። ከዛ ስመለስ ልጁ ልቤ ውስጥ ቀረ። ከዛ እንዳይስቁብኝ ቤተሰቦችሽ የፍቅር ጥያቄ ያቀረብኩለት እኔ ነኝ። አፈቅርሃለሁ ብዬ ጠየቅኩትኝ። አቡ እውነት እኔ ነኝ የጠየቅኩትኝ። ከዛ እሺ አለኝ። እግዚአብሔር ይመስገን ጓደኝነት ጀመርን። እኔ 10ኛ ክፍል ስማር ድሬዳዋ አሸዋ ይጫናል። ካወቅሽው ብዙ ጊዜ ከሰማሽ ጎርፍ የሚሄድበት አሸዋ እየተጫነ ለቤት መስሪያ ይጫናል እና እዛ እየጫነ እኔ እንድዘንጥለት እኔ ቆንጆ እንደሆንለት በጣም ስለሚፈልግ slipper ታውቂያለሽ፣ ዳአስ ዳአስ ይገዛልኛል፣ ሎሽን ይገዛልኛል ምናምን እና እቤት ደግሞ ኬት አመጣሽ ምናምን እንዳልባል እንዴት አድርጌ እንደምነግራቸው አላቅም። በቃ እደብቃለሁ ምናምን። ከዛ እሱም ማትሪክ የመጣለት ለቴክኒክና ሙያ ነበረ። ፖሊስ ምዝገባ መጣ። ድሬዳዋ ፖሊስ ምዝገባ ሲመጣ ልሄድ ነው ብሎኝ ተመዘገበ። እሱ ሲመዘገብ እኔም እመዘገባለሁ አልኩት። ከዛ no አለኝ፣ አይሆንም እኔ ነኝ የምመዘገበው ብሎ እሱ ተመዘገበ። ከዛ እያልኩኝ እግዚአብሔር እሱም ቀናው። ሀረር ነበረ፣ ሀረር ሄደ። እኔም ከዛ ልሻለሁ አቡዬ ቪታ የሚባል የውሃ ፋብሪካ ገባሁ። ድሬ እሑድ ጠዋት እንቅልፍ አለብኝ። ለምን ሌሊቱን ሙሉ ማሽን ላይ ነው የምቆመው። ማሽን ላይ ከቆምኩ በኋላ ከዛ ተነስቼ ጠዋት የምፈልገውን ነገር ገዛዝቼለት ምናምን ከድሬዳዋ ሀረር ሄዳለሁ፣ እሱ ጋር ማለት ነው። ከዛ ሀረር ሄዳለሁ። ሀረር ሄጄ ከሱ ጋር ተገናኝቼ ደስ የሚል ቆይታ አሳልፌ በቃ ደስ የሚሉ ነገሮችን አሳልፌ ምንድን ነው የሚባለው ይዤለት የሄድኩትን እቃዎች ሰጥቼው ምናምን ፍቅሬን ገልጬለት gift ይዤ ሰጥቼው ምናምን ወደ ድሬዳዋ እመለሳለሁ። እሁድን እሱ ጋር አሳልፋለሁ። ሰኞ ቀን ወደ ስራ ይገባለሁ። ህይወት እንደዛ እያለ ይቀጥላል። እግዚአብሔር የተመሰገነ ይሁን። ማትሪክ በጥሩ ሁኔታ three አመጣሁኝ አቡዬ። Three ሳመጣ ቤተሰቦቼ ይፈልጉ ነበር እንድማር፣ ግን እኔ አሁንም እየተማርኩ ከሆነ እሱን ልረዳው አልችልም። ከዛ ቪታ እየተማርኩ እያለ የዛ ጊዜ ትንሽ ድሬዳዋ ላይ ግርግር ነበረ፣ ረብሻ ነበረ። ከዛ ከሰፈር እንትን በሚባልበት ሰዓት እኔም በዛ ሰዓት ገባሁኝ፣ ታሰርኩኝ። ከዛ በምታሰርበት ሰዓት የሆነ ፖሊስ ጣቢያ ውስጥ የሆነ አንድ ማቀው ፖሊስ ነበረ። ስለሱ ምናምን ይነግረኛል እና ከዛ ይነግረኛል። በቃ ስለሱ ፖሊስ ስለሆነ ስለታሰርኩኝ ያለውን መረጃ ይነግረኛል። እየሄድኩ መጠየቅ አልቻልኩም አልኩሽ። ከዛ እግዚአብሔር ይመስገን በ1,000 ብር ዋስ ተፈታሁኝ።
ምን አርገሽ ነው የታሰርሽው? ምን አርገሽ ነው የታሰርሽው ማሬ?
አቡዬ ግርግር ነበረ ካስታወሽ፣ ድሬዳዋ ላይ የሆነ ረብሻ ነበረ በሰፈር፣ የዛ ጊዜ ነው የታሰርኩት።
አላስታውስም፣ አልሰማሁም።
አዎ፣ አንቺ ያው
በሰፈር ረብሻ አንቺ ምን እያደረግሽ ነበር?
ያኔ ድንጋይ ውርወራ ምናምን ነበረ።
እያለፍሽ መንገድ ላይ
No፣ ድንጋይ ውርወራ ምናምን ነበረ። ያኔ ቤት መግለጽ አይቻልም፣ መግለጽ አይቻልም።
እና አብረሽ ትወረውሪ ነበር?
በሃይማኖት ዙሪያ ስለነበረ አይቻልም።
በሃይማኖት ጸብ ነበር። Okay። ስለዚህ ድንጋይ ስትወረውሪ ነበር፣ አብረሽ ታፈስሽ።
እና በዛ ምክንያት ቤተክርስቲያን ሲደወል ደውል ምናምን ነበረ እና ማንሳት ያልፈለኩትም ስለማይፈቀድ
አይ በቃ ተይው፣ በቃ ረብሻ ነበረ፣ ታፈስን በይ خلاص ችግር የለም። አንዴ ልመርቅ፣
ሄድኩኝ። መርቂ።
አንዴ ልመርቅ።
መርቂ እናቴ። እሺ።
እሺ። ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ። Put it in the washing.
አሜን።
ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ የታመሙትን ሁሉ ፈጣሪ mute አድርገሽ አሜን አሜን በይ። የታመሙትን ሁሉ ፈጣሪ ይማራቸው። የተቸገሩትን ሁሉ ፈጣሪ ይድረስላቸው። የተጨነቁ ጭንቀታቸውን ማንም ሳይሰማባቸው፣ ማንም እንዲሰማባቸው የማይፈልጉት ጭንቀት ያለባቸው ሰዎች ፈጣሪ ማንም ሳይሰማባቸው ከጭንቃቸው ይገላግላቸው። ትዳር የምትፈልጉት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። የወለድን የሚያሳድግልን፣ እርጉዞችንም ፈጣሪ በሰላም ይገላግላቸው። ልጆቻችንን አሳድጎ ለቁም ነገር አብቅቶ ለእኛም እድሜ ሰጥቶ ያሳየን ፈጣሪ። ማንም ሰው አይክፋው፣ ማንም አይዘን። የሰው ዘር በሙሉ ሰው የተባለ ሁሉ ሰላም፣ ፍቅር፣ ጤና፣ ደስተኛ ሆኖ እዚህ ምድር ላይ ረጅም እድሜ ይኖር። በቃ ቲክቶክ scroll ስናደርግ ሳቅ፣ ጨዋታ፣ ደስታ ብቻ የሚያለቅስ ሰው፣ የተቸገረ፣ የተጨነቀ፣ የታመመ ሰው አይኖር። ሁሉም ይዳንና ሁሉም ደስተኛ ይሁን። አሜን። እሺ።
ከዛ ስለ እሱ የሚከታተል ፖሊስ ይከታተልልኝ ነበረ። ይጠይቀዋለሁ። በቃ ሁሌ ይነግረኛል። ህይወት እንደዛ እያለ በዋስ ተፈታው። ከዛ በኋላ ቀጠልኩኝ እና እሱ መጣ። በሚመጣበት ሰዓት የሚመደብበት ቦታ አሸዋ የሚባል ቦታ ነው። አሸዋ ማለት ከኛ ሰፈር በጣም ነው የሚርቀው። ባጃጅ የለም። ማታ በእግሬ አሸዋ ድረስ እሄዳለሁ። አሸዋ ማለት የቀፊራው አሸዋ ሳይሆን ከአዲስ ከተማ ታይዋን ድረስ በእግሬ ነው የሚሄደው። ከዛ እደበቅና በፓትሮል ለሚመጡት ዱብ ዱብ ይሉና ይሄው በቃ እዚህ ጋር የተመደባችሁት ቻው ይባባላሉ። ከዛ አለቃቸው ጋቢና ነው የምትቀመጠው ወይም የሚቀመጠው ወንድ ወይም ሴት ነው የሚቀመጡት። እኔ በሽርጥ ተሸፍነሽ የሆነ ኮንቲነር ጋር ተቀመጪ ነው የሚለኝ። ቁጭ ብዬ ጠብቀዋለሁ። እቤት ተደብቄ ነው የምወጣው። ከዛ ጠብቀዋለሁ። እዛ ደግሞ ትንሽ ደቂቃ እንቀመጥና ምናምን እናወራና ምናምን ከዛ አሁንም ደግሞ በቃ ይለኛል። ሊነጋጋ አካባቢ ወደ ሰፈር ሄዳለሁ፣ እቤት ማለት ነው። ከዛ የአክስቴ ልጅ ነበረች፣ እሷ ነበረች የምትደብቅልኝ የነበረው እህቴ። እንደዛ እንደዛ እያለን ተመረቀልኝ። በጣም ደስ አለኝ። Building construction management ጀመርኩኝ። ከዛ እየተማርኩኝ ከእሱ ጋር ስቀጥል ስቀጥል እቤት ሰሙብኝ። እቤት ሲሰሙብኝ እዛ ቦምባ ጋ ዋሻ ጋ አዲስ ከተማ የሚባል ከድሬዳዋ ከኛ ሰፈር ሀረር ያስኬዳል። ያ መንገድ ታሪካዊ ቦታ ነው እና እዛ ዋሻ ጋ ትቆማለች ልጅሽ ብለው ላክስቴ ይነግሯታል። ላሳዳጊ ስትጠይቀኝ ሽምጥጥ አረጋታለሁ። ኧረ እኔ አልቆምኩም እላታለሁ። ይኸው እዛ ሰፈር ትገቢና ትለኛለች። እንዴ ኧረ እኔ አልሄድኩም አልቆምኩም እላታለሁ። እየተደበቅን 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 መጨረሻ ሰዓት ላይ ፀጉርን 3 ወር ተምሬ ፀጉር ቤት ተቀጠርኩ። ከዛ በመሀል ሰዓት ላይ ተጣላን። ቅናት አለበት አቡ፣ በጣም ኃይለኛ ቅናት። እውነት እኔ ራሴን ለማካበድ ሳይሆን ይቀናል። እኔ ደግሞ ጓደኞቼ በሙሉ ወንዶች ናቸው፣ ደስ ይሉኛል ወንዶች። ሴት ምክንያቱም እንደዚህ እንደዚህ ብለሽ ብታወሪያት አሉባልታ ምናምን ስል እንዳለ እኔ የሰፈር ጎረምሳ ጓደኞቼ ናቸው፣ አይፈልግም፣ ይቀናብኛል። ከዛ ይመታኛል፣ እንዳትሄጂ ብሎ በጥፊ ይመታኛል። እንዳላይሽ ቆመሽ እንዳላይሽ ይለኛል።
አርማ ብተና ነበረ እሱ። ከዛ በኋላ አቡዬ በቃ እየተማርኩ እያለ አንድ ቀን ሄድኩኝ። እሱ ቤት ሰራ። ቤት ሰርቶ ትንሽዬ ቤት የቀበሌ ግቢ ውስጥ፣ የቤተሰቦቹ ግቢ ውስጥ ትንሽዬ ቤት ሰራ። አቡ ምንም ነገር የለንም። ዝም ብዬ እግዚአብሔርን ተማምኜ ገባሁ። በጣም ነው የማፈቅረው። ገባሁ ቤተሰቦቼ ጋር ልብስ አልወሰድኩ፣ ምን አልወሰድኩ፣ ገባሁ። የት ሄደች ሲባል ጸጥ በቃ። ከዛ ልክ አክስቴ በሌለችበት ሰዓት ይሄድና ልብስ አወጣለሁ፣ ቅያሪ ልብስ። አያቴ ተይ አንቺ ልጅ ግን ተይ፣ አርግዘሽም ከሆነ ችግር የለውም እውነቱን ተናገሪ ትለኛለች። እኔ እኮ አላረገዝኩም፣ በቃ አውቄ የሆንኩትን እኔ ነኝ የማውቀው ምናምን ብያት አያቴን ልብስ ብቻ ይዤ እሄዳለሁ። ከዛ ስንኖር ስንኖር በቃ እያለን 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 በቃ ስራ እኔ እንደነገርኩሽ ስራ አለኝ ብዬሻለሁ። ድስት በቃ የሚያስፈልጉሽ የሉም። ይሄ በቃ አንድ ቀን ስርት የምታደርጊበት የመጀመሪያ ድስት፣ መክተፊያ፣ ቢላዋ፣ ኩድራ መደርደሪያ ገዛሁኝ። ከዛ ከእናቱ ቤት ምን አመጣ? መጋረጃ አመጣ። እሱ ደግሞ ምን ገዝቶ ነበረ? ስገባ የመጀመሪያ ጊዜ 32 ኢንች ቴሌቪዥን ከጅጅጋና እስከ TV stand ኡ amplifier ገዝቶ ነበረ። ከዛ እናቱ ምን ሰጠችን? መጋረጃ፣ ጄሪካን፣ ውሃ የምንቀዳበት የ spring ፍራሽ ሰጠችን። ከዛ አሁንም እያልን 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 ስንሄድ እልሻለሁ በቃ እንደዛው በቃ ጎበዝ፣ በቃ እሱም ጎበዝ፣ overtime ም ሲያገኝ በዛው በስራው የሆነ ምደባ ሲያገኝ ብር ያመጣል። እያልን እያልን ስንቀጥል እቺ የፈረደባት መስከረም እልሻለሁ አረገዘች። አረገዝኩኝ። ሳረግዝ ከአዲስ ከተማ መምሪያ፣ ቤተሰቦችሽ እዚህ ጋ ያሉ family ያውቁታል። ከአዲስ ከተማ መምሪያ በደስታ በእግሬ ነው የሄድኩት። በእግሬ አይመጣማ እሱ ቤት stand by ነበር። በእግሬ ሽክሽክ አረኩትኝ። ምን ነው አለኝ። በቢጃማ ነው የሄድኩት። ምን ነው ሲለኝ ፈልጌክ። ምን ሆነሻል? በቃ ደስ ብሎኝ ነው የመጣሁት። ምንድን ነው? አርግዣለሁ። ደስ አለው። ነገ አስፈቅጄ እመጣለሁ። እንኪ የታክሲ ብር ወደ ቤት ሂጂ አለኝ። ቀጥ ብዬ ተነስቼ ወደ ቤት ሄድኩኝ። ሻማ በራው፣ ደስ አለኝ። ከዛ በቃ ትልቅ ስሜት በቃ ደስ የሚል ስሜት ተሰማኝ። ምንም የለኝም እንደነገርኩሽ አቡ የሚያዝ የሚጨበጥ ነገር የለም። በቃ ፍቅር በቃ ደስ አለኝ። በቃ ተደሰትኩ ምናምን። እቤት መናገር አለብኝ አለ። መናገር አለብህ? አዎ እሺ ንገራቸው። ከሚገርምሽ ነገር ሀቡ ሁል ጊዜ ማታ ማታ እናቱ እየመጣች በር እያንኳኳች መስከረም ትለኝና አቤት ስላት አለሽ ትለኛለች። አለው ስላት ነው የምትሄደው። እና የሆነ በቃ አንዳንድ ጊዜ family ከገባብሽ ትዳርሽ ከመጀመሪያ ጀምሮ እንትን አይልም። ከመጀመሪያም ጀምሮ እናቱ ስለምትገባብን ድብብቆሽ ነበር የምንጫወት የነበረው ከቤተሰብ ጋር ማለት ነው። ከዛ በቃ ማለት እኔ ለማሳጠር ስለፈለግኩ ነው። ብዙ ነገሮች አሉ ከእሷ ጋር ማውራት ስለማልፈልግ እዚህ ጋር ትንሽ አጠር አጠር እያደረኩ ነው የምነግርሽ። ከዛ በቃ እኔ ፍቅር አለብኝ፣ አረገዝኩ፣ ደስ አለኝ፣ በቃ ወደድኩትኝ፣ በቃ ማርገዜን በቃ የሆነ ቅብጠት ነገር አትዩ ምን አትዩ በቃ። ከዛ የሆነ ቀን ጋደም ብለን ቡሌ አማረኝ። ክርስትና ተጠርቼ ነበር የጓደኛዬ ክርስትና፣ ቡሌ አማረኝ። ከዛ ሄድኩኝ ላስቲክ ገዛው፣ ቡሌ ፈልጌ ነው አልኳት። እንኳን ደስ አለሽ ምናምን ካልኳት በኋላ የተቀረበ በየአይነት ነበረ። እሱም ቢስትለኝ እኔ ቡሌ ነው የምፈልገው አልኳት። ለማን ነው ስትለኝ አይ ፈልጌው ነው። ከዛ እሺ ያልኩኝና ይዤው ሄጄ እግሬን ስርግት አድርጌ ብልት አረኩኝና አቡዬ ምንም አለ በቃ ገባ እንደሚገባ በልቼ አላቅም። ግብት አለ። አይ ዛሬ እያለ ይስቅብኛል። ከዛ አላወኩም። ትንሽ ቆየና ለካ እርግዝናው እንደዚህ ጥሩ አይደለም። የሚያማረሽ ነገር በቃ ከበላሽ በኋላ እንትን ይወጣል እና ያ ነገር ወጣ። ሳቀብኝ። ማን ቢያለሽ በልተሽ የማታውቂውን ነገር ድጋሚ እንደገና ዝም ብለሽ የምበይው አለኝ። ወጣ። ክትትል እሱ ተጠራ። አብረን ሄደን ብዙ ጊዜ ከኔ ጋር አይኖርም። ብዙ challenge ኦችን ማሳልፈው እኔ ብቻዬን ነው። እሱ እኔ ጋር አይኖርም። አርማ ብተና ሲባል stand by ነው ሁል ጊዜ እኔ ብቻዬን ነው የማሳልፈው። ህይወት እንደዛ እያለ ሲቀጥል ይቺ ልጅ ስትመጣ አልጋ ላይ አይደለም ፍራሽ ላይ አይደለም ምን ላይ ነው የምትወለደው? ምንም ነገር የለም ሲለኝ በእነሱ ምን ይፈቀዳል መሰለሽ? በወር በወር የሚቆረጥ አልጋ ይፈቀዳል በፖሊስ በዛ ማለት ነው። ስለዚህ አነጋገረ፣ ወረቀት አጻፈ።
እኔም አሁን ስራ እየሰራው ነው። የት ነው የምሰራው? ድጮራ ነው የምሰራው። ድጮራ ማለት ድሬዳዋ ውስጥ ትልቅ ሆስፒታል ነው። ጽዳት ነው የምሰራው ሀቡዬ፣ ጽዳት። ከዛ በቃ እኔ ፍራሽ እገዛለሁ፣ አንተ አልጋ እዘዝ አልኩት። የዛ ጊዜ ቆንጆ ፍራሽ 4000 ብር ቆንጆ ፍራሽ ተብሎ ፍራሽን ገዛው፣ አንሶላ ገዛው፣ አነጠፍኩኝ። አልጋው እንግዲህ መሰራት ተጀመረ። እሱ በወር እየቆረጠ ሊሰራ። ከዛ አሁን 3 ወር ገፋሁ። እንዴ አልኩኝ፣ ቤተሰብ እኮ የሚባል ነገር አለ፣ ሽማግሌ አልኩኝ። ከዛ ስል አክስቴን ቤተሰቦቼን አላናግራችሁም እንደነገርኩሽ፣ ምን ላድርግ አልኩኝ። በሰው በሽማግሌ ሽማግሌ ልልክ ነው ስላቸው ተላክ በቃ አሉ። በቃ አሁን ላክ አልኩት። ተላከ። ሽማግሌዎቹን ስትልካቸው አልኩት እንዳትዋሽ፣ በቃ እንዳያመላልሱት፣ እኔ በቃ እንደማይፈልጉት አውቃለሁ አይደለ? እንዳያመላልሱ ቶሎ ብለክ እርጉዝ ነህ ብለክ ንገራቸው አልኩት። ሲነገሩ ምንም አላመጡም። It's okay በቃ እሺ ብቻ እንፈራረማለን። አዎ እሺ። ከዛ ቤተሰቦቼ ጋር በዚህ አጋጣሚ ብልጥ ሆንኩኝ፣ ተታረኩ ማለት ነው። አሁን ጠጋ አልኩኝ፣ እየሄድኩ ከነሱ ጋር ጎበዝ ሆናለሁ። ራሴን ለማካበድ ሳይሆን እኔ 10 ብር በርበሬ 10 ብር ሽሮ መግዛት አልፈልግም ሀቡዬ፣ አስፈጫለሁ። ሽሮ ደልዤ በርበሬ ደልዤ አስፈጫለሁ። ለምን 10 ብር 10 ብር በቀን ከገዛሽ የፖሊስ ደሞዝ ነው የኔም ደሞዝ ነው፣ እድገት ላይ አይበቃንም። እዚህ ጋር already ልጅ መጥቷል። አስፈጫለሁ። ቤቴ ነው ምግብ የማመስለው። ራሴ ነኝ ፖሊስ ጣቢያ ሄጄ የማስቀምጥለት። እሱ ከዛ በኋላ ይወስዳል፣ ይደርሰዋል። እኔም እንደዛው ስራዬን እየሰራው፣ በዚህ አጋጣሚ ሙሉ የድጮራ ዶክተሮች በጣም የምወዳቸው ያገዙኝ፣ ያበረታቱኝ፣ የሆነ ሲከፋኝ ምንም ሲሉኝ እነሱ ናቸው በእርግዝና ላይ እያበረታቱኝ ጎበዝ ገፋው እግዚአብሔር ይመስገን እያልኩ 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 ገፋው። ከዛ የሆነ ቀን 4 ወር ነው ምናምን ከደረስኩ በኋላ እናቱ መታ ከኔ ልጅ አይደለም ያረገዘችው ብላለች። ያ የምታየውን መጋረጃ ወሰደችብኝ፣ አቦ ጄሪካን ወሰደችብኝ። ሌላ ደግሞ በቃ የቤት እቃ ማለት እሷ የሰጠችንን እቃ ወሰደችው። እሱ ከዛ ውሃውን አንስቶ ምሳ ልሰራ አቀራርቤ ነበረ። ከዛ ጓደኞቼ መጥተው ከቤት አውጥተውኝ።
እንዴ ኧረ ቆይ፣ ኧረ ቆይ፣ እንዴ ሰላ እንዴ ከመሬት ተነስታ እንዴት የ4 ወር ጉዞ ነሽ መታ ከልጅ አይደለም ያረገሽ ትላለች። መጀመሪያ እየገባች መስከረም አለሽ የምትልሽ ሴትዮ፣ መኖርሽን የምታረጋግጥ ሴትዮ ከመሬት ተነስታ እንዴት?
ያ የነገር ነው ሀቡ። ያ እንደዛ አለሽ የምትለኝ የጥርጣሬ ገብቶሻል አይደለ? የጥርጣሬ ነው። አንድ ልጅ ወንድ ሴት ነግሬሻለሁ። መጀመሪያ የማልነግርሽ ነገር አለ ያልኩሽ እሱ ከኔ ጋር እንዲሆን አትፈልግም። ገባሽ? የእውነቴን ነው የምነግርሽ እና አትፈልግም እሷ መጀመሪያም ማለት ነው። እና ከዛ በኋላ መታ በቃ ከአንተ አይደለም ያረገዘችው ብላ ስትለው ውሃ አንስቶ 25 ሊትር ውሃ እላዩ ላይ ደፋ። ከኔ ነው ያረገዘችው ብዬሻለሁ ብሎ ደፋ። ከዛ ያቺ ሴትዮ አምናበት ሽማግሌ
ማለት ትርጉም አለው ውሃ መድፋት በእናንተ ላይ ውሃ መድፋት። አሀ ተቃጥሎ እራሱን ለማብረድ ነው ውሃ የደፋው።
እር ብሎ
ስለዚህ እናቱን አላመናትም። አንቺን ያመነሽ አልጠረጠረሽም። እናቱ ይሄን ስላለች
ምንም ነገር አልጠረጠረኝም። ጀሪካኑን አንስቶ የንዴት የደፋው ጀሪካኔን አምጣ ብላ ስትለው ጀሪካኑን ውሃ አንስቶ ደፋው። እሱ በጣም ደስተኛ ነው። የእውነቴን ነው የምልሽ። እዚህ ጋር አሁን መጥቶ ቢጠየቅ ራሱ በቃ ደስ ነው የሚለው እሱ የነበረው ከኔ ጋር ማለት ነው። ከዛ እያልን እየቀጠልን እሷ መታ የቤቱን እቃ ወሰደችብኝ። አሁን ደግሞ ድጋሚ እንደገና ከዛ
እናንተ ባዶ ቤት አንቺና ባልሽ ፍቅርን ብቻ ይዛችሁ ባዶ ቤት ስትገቡ እሷ መጋረጃ ሰጠቻችሁ እናቱ።
መጋረጃ የ spring
እሱን ወሰደችው ስትጣሉ፣ ፍራሹንና መጋረጃውን የሰጠቻችሁን ወሰደች ስትጣሉ።
ጄሪካን ወሰደች።
ፍራሽ፣ ጄሪካን፣ መጋረጃውን ስትጣሉ አምጡ ብላ ወሰደች።
ወሰደች። አዎ ወሰደችው። ምንም አልመሰለውም እሱ። ከዛ በኋላ መጨረሻ ላይ ያለችኝ ሀቡዬ በጣም ዘላለሜን የሚሰማኝ ነገር ጥቁር ውሻ ያስወልድሽ አለችኝ እና ሄደች። በቃ እኔ እናት የለኝም፣ የእውነቴን ነው የምነግርሽ፣ ጥቁር ውሻ ያስወልድሽ ብላኝ ሄደች። ምንም አላልኩም። በቃ ተሰማኝ፣ በጣም ተሰማኝ። ከዛ እያልኩኝ ይህችን ሴትዮማ ጠንክሬ ልጇን ይዤ ቆንጥጬ ዳር ደርሼ ማሳየት አለብኝ አልኩኝ። ስል ስገፋ አልጋዬ መጣ።
ማለት ለምን ግን ይቅርታና መስኪዬ፣ ጠንካራ ሴት ነሽ፣ ታስታውቂያለሽ። ታሪክሽን ስትናገሪ ለፍቅር ብለሽ እየሰራሽ፣ ቤት አብስለሽ፣ ምሳ ቋጥረሽ ፖሊስ ጣቢያ ለባልሽ ፖሊስ ስለሆነ ስራ ቦታው ድረስ ምሳ ቋጥረሽ ወስደሽ ምናምን በቃ የመለወጥ አላማ ያለሽ፣ የማደግ አላማ ያለሽ ብርቱ ሴት ነሽ። ግን ሰላም የነበረችዋ ሴትዮ ከመሬት ተነስቶ ሰው እንዴት ይቀየራል? ለምሳሌ መጀመሪያ ባትፈልግሽ ስትጀምሩ ለምን ዝም አለች? ስትጀምሩ ለምን ዝም አለች?
ስንጀምርም ሰላም አልነበረችም።
እንደዛ ሆነ ለምን መጋረጃና ጄሪካንና ፍራሽ ሰጥታ ታበረታታችኋለች? አብራችሁ እንድትኖሩ የሆነ ነገር ቢሰጥ ሰው እያበረታታ።
የእውነት ነው የምልሽ አቡዬ። ከዛ በኋላ የምነግርሽ ነገር እኮ ገና ልነግርሽ ነው። ከዛ በኋላ እያልኩ እያልኩ ስገፋ
አልጋሽ መጥቶ ነው ያቆምነው። አልጋሽ ተሰርቶ መጣ። አልጋሽ ጋር ነው ያቆምነው።
እያልኩኝ አልጋዬ መጣ ገባ። ከዛ ዳቦ ቆሎ የሚቆረጥ አለ፣ ተቆረጠ። የመጨረሻ የምነግርሽ ይሄ አልጋዬ ሊመጣ አንድ ወር ከምናምን ሲቀረኝ ነው፣ 8 ወር ላይ ልጄ የዛ ጊዜ ኪሎዋ ትንሽ ነው ተብሎ የዛ ሰሞን ነበረ ኪሎዋ መጨመር የጀመረው። አልጋዬ መጣ። ከዛ በኋላ አያቴ ታመመብኝ። በጣም የምወደው፣ በጣም ለእኔ ትልቅ መስዋዕትነት የከፈለልኝ የአባቴ አባት በጣም የምወደው ታሞብኝ እቤት ተኛብኝ። ከዛ በቃ ምንም ማድረግ አይቻልም። ምንድነው አማራጭ የነበረው? እኔ ቤት መውለድ ነው። የት? ራሴ ቤት ገባሽ? ለምን እንደሆነ ታውቂያለሽ? እዛ ቤተሰቦቼ ጋር ብሄድ already አባቴ አያቴ ታሞባቸዋል። አባቴ አባቴ የምልሽ አያቴ ነው። እሱ ስለታመመባቸው እዛ ሊያርሱኝ ወስደው ሊያርሱኝ አይችሉም። ስለዚህ ያላቸው አማራጭ ምንድን ነበረ? እኔ ቤቴ መውለድ ነው ብዬ ዳቦ ቆሎዬን ቆረጡ፣ ሰጡኝ። ተልባ ተዘጋጀልኝ። ወደ መውለጃዬ የዛ ቀን ብቻዬን ሌሊት ተኝቼ የእሱ ያክስቱ ልጅ ነበረች። ምጤ መጣ። ጠዋት እስከሚነጋ ድረስ ጠበቅኩኝ። የመጀመሪያ ያደረኩት ነገር ቢኖር ለአክስቴ መደወል ነበረ። ሀቡዬ፣ ለአክስቴ ነው የደወልኩላት። ስደውልላት አክስቴ ምን አለች መሰለሽ? ከዛ ከሰፈር አልፈሽ እኔ ጋር ስትደውይልኝ እሷ እንዳይከፋት አለችኝ። እሷንም አስልኪባት አለችኝ። አክስቴ ማለት ነው። እዚህ ጋር ብልጠቷን ማለት ነው። እኔ እንዳይከፋት ከዛ እዚህ ያስጠራች እንዳይባል እሷም ንገሪያት። Already ባሌ standby ነው፣ ስራ ነው። ጠዋት ተነስቼ በቃ ተሰነዳዳሁ። ከዛ አክስቴ መጣች። ከሰፈር ሄድኩኝ።
አክስትሽ እኮ ሰላም ስለምትፈልግ ነው አደለ? ለአንቺም እንዳትቀየምሽ የባልሽ እናትና ችግር እንዳይመጣብሽ እኔን ዘላ ሄዳ አክስቷ ጋር ደወለች፣ የቅርብ ሰው እያለ ብላ አንቺን ከጸብ ለማዳን ነው።
ከዛ እሺ አልኩኝ፣ አስላኩባት አቡዬ። ከዛ መጣች፣ ይዘውኝ ሄዱ። ሆስፒታል ሲሄድ 2 ኢንች ነው የከፈተው ተባለ። ከዛ እኔ እዛ እያማጥኩኝ ይወጡልሽና ደጅ ላይ አባቷ ታሟል። አባቴ ምልሽ አያቴ ነው ብዬሻለሁ አቡዬ፣ ታሟል። ስለዚህ እቺ ልጅ የምትታረስበት ቦታ ስለሌለ እቃዋንም ሁሉ ነገሯንም እቤት ስላስቀመጠች ባሏ አሁን ሲመጣ ከስራ አልጋዋንም ያግዝ እቃዋንም ያግዝ ሁሉን ነገር ወደ አንቺ ቤት ያግዝ ትላታለች። ማናት የምትላት? አክስቴ። ለእሷ ወዴት ሲባል ወደ አንቺ ቤት አንቺ አርሻት ብላ ፍቃዷን ትሰጣታለች አክስቴ። እኔ እዛ ማቀው የት ነው? ቤቴ ነው የምወልደው። እንደነገርኩሽ እኔ ቅዳሜ ቀን ልወልድ እስከ ሐሙስ ቀን ማታ ድጮራ ሰርቻለሁ። 9 ወር ሙሉ አቡ፣ 9 ወር ሙሉ ሰርቻለሁ። እዛ ነው ዕቃ የነበረው። እነዚህ ሽንት ጨርቅ መጠራረጊያዎች ምናምን ምናምን እዛ ሆስፒታል ነው ያስቀመጥኩት። ምክንያቱም ስራ ላይ እያለሁ ምጤ ቢመጣ በዚሁ እገባለሁ ብዬ እዛ ነበር ያስቀመጥኩት። በጣም የምወዳት ጓደኛ ያለችኝ ሄዳ
እዛው የምትሰሪበት ሆስፒታል ነበር የምትወልጂው? የምትሰሪበት
ጮራ የምወልደው። አዎ።
ስለዚህ ለጽዳትም ነፃ ነው የሚያስወልዱት እዛ ስለምትሰሪ ሆስፒታሉን አገልጋይ
ማለት ነው። ሆስፒታሉ የመንግስት ነው already።
አዎ፣ የመንግስት ነው። Okay፣ አላውቅም። ለዛ
ድጮራ ምልሽ በጣም ትልቅ ሆስፒታል ነው። የድሬዳዋ branch ኦች ምናምን የሪፈራል ሆስፒታል ነው። ትልቅ ሆስፒታል ነው። እዛ ነው የምወልደው። ከዛ መጨረሻ ሰከንዶች ላይ ሲቀር የልጄ ድምፅ ጠፋ። የልጄ ድምፅ ጠፋ እና ተጨነቁ ዶክተሮቹ። እኔም ጨነቀኝ። አቡ፣ እንደነገርኩሽ ሰላም በጣም ትልቅ ዶክተሮች ናቸው የሚከታተሉኝ። ድምጿ ጠፋ የልጄ ተባለ።
ከዛ ሲባል ዶክተሩ እዛ ጋር የሚከታተለኝ ነርስ እኔ መሆኔን አላወቀም። እኔ መሆኔን አላወቀም ስልሽ መስኪ እኔ መስከረም እንደሆንኩኝ እዛ እንደምሰራ እኔን አላወቀም። እንዳትነካኝ አልኩት። አቦ እውነቴን ነው የምነግርሽ። እኔ እዚህ ጋር ስናገር እውነት የምነግርሽ ምን እንደሆነ ታውቂያለሽ? አንዳንድ ጊዜ ሰውን አውቀዋለሁና አላውቀውም ብሎ የሚደረግ ነገር በጣም ነው የሚያናድደኝ። ገብቶሻል? የሆነ ለሁሉም እኩል ነው መዳኘት ያለብሽ አቡዬ፣ ለሁሉም እኩል ነው መዳኘት ያለብሽ። ማንንም ከማንም ማስበለጥ የለብሽም። ድምጿ ጠፋ ብሎኝ ትቶኝ ሄደ። ወዲያውኑ ስልኬን አነሳውና emergency ነበረ እኔ ጽዳት ክፍሌ፣ emergency ደወልኩላቸው። ግን ያልደወልኩላቸው መጀመሪያ መውለዴ ለምን እንደሆነ ታውቂያለሽ አቡ? ሳምጥ እንዳይስቁብኝ ነበር ያልደወልኩላቸው። ደወልኩኝና ምጤ መጥቷል፣ ድምፄ already የልጄ ድምፅ ጠፍቷል ተብሏል፣ ኑ ድረሱብኝ አልኳቸው። ከዛ መጡ። ሲያዩኝ ለካ ልጅቷ ለካ አፍንጫዋ እንደዚህ ታፍኖ ነው ድምጿ የጠፋው፣ የልጄ ማለት ነው። በጣም ፋፍታለች። Already ስትወለድ 4 ኪሎ ሆኗታል። ከዛ በኋላ እንደምንም ብለው ለካ ጭንቅላቷ መጥቶ ነው ድምጿ ከዚህ ጋር የጠፋው። አሯሯጡኝ፣ ወሰዱኝ። በጣም ተጨነቁ ቤተሰቦቼ። ከዛ እግዚአብሔር ደስ የሚል ቆንጅዬ ድንቡሽ ያለች 4 ኪሎ ልጄን ወለድኩኝ። በሰላም ተገላገልኩ። ልጄን አቀፍኩኝ። የሴት ልጅ እናት ሆንኩኝ። ደስ አለኝ። ከዛ እንግዲህ አላወኩም፣ ቤት እንደተቀየረልኝ አላወኩም። ሀቡ እቤቴ እንደሚሄድ ነው የነገርኩሽ። ስሄድ ወደ ቤቴ ስመለስ እሷ ቤት ነው የገባሁት። አልጠየኩም፣ አልተናገርኩም። የማርያም አራስ ነኝ፣ ጸጥ አልኩኝ። ከዛ ምን አለፋሽ እንደዚህ እንደ በጣም እኔ ሁል ጊዜ ዛሬም ቢሆን ሰውን በክፉ አላነሳም። ያደረግሽልኝ ከሆነ ሀቡ ለዚህ ጊዜ ይሄን ደርሳልኛለች፣ ይሄን ደርሳልኛለች፣ ካላደረግሽልኝ ይሄን አላደረግሽልኝም ነው የምለው። እሷን እስከ ዘላለም ድረስ የማመሰግናት የሴቶቹ ማጥንት በደንብ ነው የምልሽ። ልጄን ክርስትና እስከማስነሳ ድረስ ማጥንት አጥናኛለች። ማጥንት ጉድጓድ ተቆፍሮ ማጥንት ጭስ በደንብ ነው የእንትን ያለችኝ ያጠነችኝ። አራሴን ጨረስኩኝ። ከዛ የገና በ27 ክርስትና አስነስቼ በ28 ወደ ቤቴ ገብቼ 29 ገና ነው ማለት ነው። እኔ በ27 ክርስትናዬን ጨረስኩኝና ማታ ድሬ በ28 ወደ ቤቴ ሄድኩኝ። በ28 ማታ ዶሮዬን ስሰራ አመሸው። በ29 ገና ነው። ቤቴን ፎ አድርጌ ልጄን አስተኝቼ
ማሪ፣ ማጥንት ማለት አጥሚት ላለ ብለሽ ነው አይደል? ማጥንት ያልሽው አጥሚት።
ማጥንት ማለት የሚታጠን ላላ አይደለም። ማጥንት ማለት ሴት ልጅ ስትወልድ የምትታጠነው እንደ ወይባ ጢስ ማለት ነው። ገባሽ?
ምንድን ነው የሚያደርገው? እኔ ሁለቴ ወልጃለሁ፣ ግን ያው እኔ አረብ ሀገር ስለወለድኩ
ወገብሽን ይልሽ ወገብሽን ያጠነክርልሻል። ድጋሚ እንደገና ደግሞ በምትወልጅበት ሰዓት ክፍተት አይደለ ሁልሽ ሰውነትሽ ክፍተት አይደለም የሚሆነው። ወገብሽን አያምሽም። ወገብሽን አያምሽም። ትበረቻለሽ።
ወገቤን የሚያመኝ ማጥንት እንዳልሽ እኔ ሁለት ወልጄ ቅዝቃዜ ሲሆን
አቡዬ ጭንቅላቴ ላይ ጭንቅላቴ ላይ አዎ ጭንቅላቴ ላይ ቅቤ ታደርግልኝና በኩባያ አጥሚት ትሰጠኝና ጭሱን በደንብ ጭስ አርጋው ከዛ ማህፀኔን ክፍት አድርጌ በጊርጊራ ያው ሲሚንቶ ስለሆነ መቆፈር አይቻልም። እሱን ቁጭ ታደርገኝና አጥሚቴን ከላይ እየጠጣው ቂቤው ባናቴ ይገባል፣ ማጥንቱ ደግሞ ከታች ይገባል። እስካሁን ድረስ የማመሰግናት ነገር ይሄንን ነው። ገባሽ አይደለ?
ፍትህ ከኢትዮጵያ ውጭ ለወለድን እናቶች።
አቡዬ ከዛ በቃ እና ያንን ነገር አረሳም እልሻለሁ። ገናን ቤቴን ፏ አድርጌ ገናዬን አከበርኩ። በ29ኙ ተነስቼ የት ሄድኩኝ? እንደነገርኩሽ ወልጄ አያቴን አላየሁትም፣ ታሟል። ሄጄ ልጄን አሳየዋለሁ ብዬ በ29 ተነስቼ ልጄን ላሳየው ሄድኩኝ። ደስ አለው፣ አቀፋት፣ ሳማት። እኛ ቤተሰባችን በሙሉ ድሃ ብንሆንም የፍቅር ሀብታሞች ነን። የእውነት ነው የምነግርሽ አቡዬ፣ የፍቅር ሀብታም ታውቂያለሽ። በቃ አቀፋት። አደራ ብጥና አለኝ። የቤት ስሜ ብጥና ነው። ማንም ሰው አዲስ ከተማ ሄደሽ መስከረም ብትኝ አያቀኝም፣ ብጥና ነው የሚሉኝ።
ብጥና ችን ልጅ ድብቅ ሽንፍንፍን አድርገሽ አሳድጊልኝ አለኝ። እሺ ያልኩት። ከዛ ሀቡዬ ቀጠልኩኝ። እግዚአብሔር አልፈቀደም። አያቴን በ13 እግዚአብሔር
ልጅሽን ሳያይ ያረፈ አያትሽ? ልጅሽን ሳያይ?
አየው፣ አያት፣ የገና ቀን አያት ልጄን። የእንትለትም ሂጃት ሄጃለሁ። እንግዲህ አራስነት የወጣ ነው በ27 ነው ብዬሻለሁ። ገናን አሳየሁት በ29። ከዛ በኋላ ከተራን አያት፣ የዋናው ጥምቀት ላይ ታያት። ይኸው እንግዲህ በተከታታይ ልጄን ያየባትን ቀን እግዚአብሔር ስለፈቀደ ስለወደደ እሱ ያለው ሁን ስላለው ማለት ነው። እች ልጅ ሳታይ ቅድመ አያት ነው እንግዲህ አስበሽዋል። ስላያት በጣም ደስ ብሎኛል። ከዛ በ13 እግዚአብሔር አብ ይገባል። እግዚአብሔርን አስገብተን በ14 አያት ያረፈ ሀዘን ተቀመጥኩኝ። ዋናው እንግዲህ የኑሮ ትግሉ እዚህ ጋር ጀመረ፣ የመንገዳገዱ ከዚህ በኋላ ያለው ህይወቴ።
እስካሁን ድረስ ህይወትሽ ጣፋጭ፣ በቃ ጣፋጭ፣ አሪፍ ትዳር፣ እርግዝና፣ አራስ አሪፍ፣ በቃ ጥሩ ጣፋጩን የፍቅር ህይወት እዚህ ድረስ ኖርናት። አሁን ከዚህ በኋላ ነው ትግልሽ የሚጀምረው በህይወትሽ።
አያቴ ሞተ። መስከረም ሀዘን ተቀመጠች። ከዛ የመጀመሪያ ሰው አያቴ ሞቶ ማን ያስቀብርልኝ? ልጄን ይዞልኝ ማን ያስቀብርልኝ? የሚቀብርልኝ አጣሁኝ። አያቴ ልጄን የሚይዝልኝ ማለት ነው። ለማልስጣት እሷ ስብሰባ ተሰበሰበችብኝ። አቦ ይዛ
አክስትሽስ?
አክስቴም ቀባሪ ናት።
እሺ።
ሁሉም ቀባሪ ነው።
እሺ፣ አማችሽስ?
እኮ ልነግርሽ እኮ ነው። እሷን እኮ የምነግርሽ። እሷ ስብሰባ ተሰበሰበችብኝ። ለማልስጣት አያቴ ሞቶ እሷ ስብሰባ። ከዛ የሆነች በጣም የምወዳት ስንዱ የምትባል ጎረቤታችን ብጥና አንቺማ አትቀሪም፣ ልጅቷን እኔ ይዛታለሁ። ገና እኮ አራስ ናት፣ 3 ወር አልሞላትም አይደል? እኔ ይዛታለሁ፣ በቃ አንቺ ቅብር አድርገሽ ቶሎ ነው ያለች። የሚያውቃቀዋል ብዬሻለሁ። ከአዲስ ከተማ ሽልሌ ነው የሚቀበረው፣ የኛ ሀገር ሩቅ ነው አቦ። እዛ ሄደሽ ቀበርኩ። ከዛ እኔ ቀብሬ እስከምመጣ እሷ ትመጣልሽና ስብሰባ አቋርጣ ልጄን የያዘቻት ማናት? ሸራ ውስጥ ማለት ነው። ልጄን የያዘቻት ማናት? ስንዱ ናት ሲሏት፣ ስንዱ የምትባለው የት ናት እያለች ልጄን ያዘለቻትን ትፈልጋታለች። ከዛ ልጄን ትቀበልና ወደ ቤት ይዛት ትሄዳለች። እንግዲህ አስቢ፣ አሁን እኔ ሁለት ነገር ውስጥ ነው የምሆነው። አንደኛ የምወደውን አያቴን ወደ ልሰናበተው ነው። እዚህ ጋር ደግሞ የወለድኳት ደግሞ ነፍስ አለች። ሁለት ቦታ ሆኜ ነው እዛ ቦታ ያለሁት። በመጀመሪያ ነው በሚወጣው መኪና ቀድሜ ቤት የወጣሁት። ከዛ መጣሁ። ስመጣ የለችም ልጅቷ። ስንዱ የታረግሻ ልጄን ስላት አያቷ መታ ወስዳታለች። ከዛ ውሃ አልጠጣሁም። ውሃ ጠጥተሽ ጡትሽን አጥበሽ ነው የምትሰጫት ሲሏት እኔ ልጄ ማየት ነው የምፈልገው ብዬ እየሮጥኩ ወደ ልጄ ጋር ነው የሄድኩት። ሄድኩኝ ልጄ ጋር ተቀበልኳትኝ መጣሁ። እቤት ስመጣ የመጀመሪያ ቤት ሲቀመጡ ሽማግሌ ለእኔ ነው የተሰበሰበልኝ። አያቴና አክስቴና ሽማግሌ የሰበሰበችው አቡ ለምን አትይኝም? እዚህ እንዳትቀመጥ ልጅቷ አራስ ስለሆነች ቤት ይዛ ትቀመጥ። እንዴ ከእናንተ ተነጥዬ እዛ ቤቴ ሄጄ ለብቻ ይቀመጣለሁ? እንደዛም አይሆንም። ምን ትሆናለች ይቺ ልጅ? ምንም አትሆንም። ስለዚህ ይዣትማ እናንተ
ማለት አልገባኝም። አማችሽ አንቺ አራስ ልጅ ይዘሽ ለቅሶ እንዳትቀመጪ ነው የምትልሽ?
አክስቴ።
አክስትሽ እኮ ልጅቷን የት አስቀምጠሽ ነው ለቅሶ ተቀመጪ የምትልሽ?
ልጅቷን ይዛብኝ እንዳትቀመጥ፣ ልጅቷን ይዛ ወደ ቤት ሄዳ ቤቷ ትቀመጥ፣ እኛ ጋር እንዳትቀመጥ፣ አራስ ልጅ ይዛ ሸራ ውስጥ።
ትቀመጫለሽ
አዎ። ከዛ ስትል እኔ አበደን ከእናንተ ጋር ነው የምቀመጠው ብያት ቁጭ አልኩኝ እልሻለሁ። አቦ 4 ቀን ሙሉ እኔ ልጄን ዳይፐር አላረግላትም። ለምን ብትይኝ ልጄን ዳይፐር አላረግላት በቃ ጥሩ ነገር ስለማልሰማ ራሴ እያጠብኩ ናም።
ሀቡዬ ቅዳሜ ነው እሁድ ከሚጊ ጋር የምትጫወቱት game ከዚህ በኋላ?
እሁድ እሁድ።
እሁድ እሁድ አልቀየራችሁም?
ቅዳሜን ቀይር ብሎ ሚኪ እሁድ ይሻላል አልኩት።
አይ በቃ አሪፍ እንትን ነው። አይ ለምን እንደጠየኩሽ ታውቂያለሽ? ያኛው ሀዲያ በ25 ነው የሚወጣው እና እሱን ቀን ላመቻቸው ብዬ ነው። እሺ ይቅርታ ውዴ።
ችግር የለም። እሁድ እሁድ ነው የእኔ ውድ።
በጣም ሀቡ በጣም ይቅርታ።
ችግር የለም። መጣሽ ተመለሽ።
አዎ ተመልሼ።
ወይ ሲጣፍጥ ታሪኩ በጣም፣ በዛ ላይ ልጅቷ አተራረክ ትችልበታለች፣ ጎበዝ ናት ስታወራ። እሺ ውዴ።
እና ከዛ በኋላ ልሻለሁ ሀቡዬ ተቀመጥኩኝ። 4 ቀን ሙሉ እንዳልኩሽ ዳይፐር አላለብሳትም። ለምን ሰው ቤት ማለት አግብተሽ ከወጣሽ በኋላ የቤተሰቦችሽን ቤት ክብር አለሽ እና ልጄን ምንም ቢሆን አልጋቸውን አላበላሽባቸውም ብዬ ቀን ቀን በሽንት ጨርቅ አውላታለሁ ሸራ ውስጥ። ለሊት ለሊት ደግሞ ሸራ ውስጥ ይዣ ስለማላድር ቤት ስለሆነ ዳይፐር አረግላታለሁ።
ሸራ ማለት ድንኳን ማለት ነው አይደል? የለቅሶ ድንኳን።
አዎ፣ ድንኳን ሸራ ነው የሚባለው በእኛ ጋር እንግዲህ። ከዛ ሀቡ ያ እንግዲህ የምትቀይረው ልብስ አንቺ ጓደኞች ይመጡብሻል፣ ቤተሰብ ይመጡብሻል፣ ምን ይመጡብሻል። የፈለገ ነገር ሀዘን አትድረሰኝ ሀቡዬ፣ ሀዘን አትድረሰኝ፣ ምንም አታድርግልኝ። ቢያንስ ያንን ሽንት ጨርቅ ብታጥብልኝ፣ ያንን ልብስ ብታግዘኝ ለእኔ ምንድን ነው ለእኔ ብርታት ድጋፍ ትሆነኛለች፣ ይሄን ነገር ታደርግልኛለች። እውነት ነው የምልሽ እኔ ምንም አላረገችልኝም ሀቡ። እግዚአብሔር ያበርታችሁ ሸራ መታ አላለችም። ስለ እውነት ነው የምነግርሽ። እኔ በጣም ውስጤ ይናደዳል፣ ይቃጠላል፣ እርር እላለሁ እርር። በአራተኛው ቀን ሸራ ፈርሶ ወደ ቤት ሲገባ እቤት ትቀመጫለሽ። የቤት የሆነ ሰው ያስተዛዝናል። ገባሽ? እኔ ግን በአራተኛው ቀን ከቤተሰቦቼ ጋር ቤት አልተቀመጥኩም። ታምኛለሽ አቡ? ወዴት ነው የሄድኩት መሰለሽ? ወደ ቤቴ ነው የሄድኩት። ወደ ቤቴ ቀጥ ብዬ ወደ ቤቴ ሄድኩኝ። ያንን የተከመረብኝን የልጄን ልብስ አጠብኩ። ቤቴን ተዘግቶ እንደሄደ ነው። በቃ ሁሉን ነገር አስተካከልኩ። አቡዬ በቃ ምን አልኩ።
ባልሽስ አይመጣም እንደ? እሱ ፖሊስ ነው እንጂ ወታደር አይደለም።
እሱ አብሮኝ ነው፣ አብሮኝ ነው ሀቡ፣ አብሮኝ ነው። እሱ አልተለየኝም።
አብሮሽ ነው። Okay።
ለቅሶ አብሮኝ ነው፣ አልተለየኝም ሀቡ። እሱ እንደዛው እንዳለ already አባቴን ራሱ በባጃጅ ሄዶ ከስራ ቦታ ያመጣው እሱ ነው። እኔ እነሱ ፍቅር እንደዛው እንዳለ ነው። ምንም ነገር አልቀነሰብኝም። ከዛ በቃ ጀመረ ትግሉ ጀመረ ትግሉ ጀመረ ትግሉ ጀመረ። ጽናት አልኳትኝ ልጄ፣ ጽናት ማለት ጽናቴ ለእኔ በቃ ለነገር የሆነች ልጄ። እሷን የሆነ ነገር ስሆን እኔ ኃይለኛ በጣም ኃይለኛ ነኝ። ታምኛለሽ አቡዬ? ኃይለኛ ነኝ። ይህንን ባሌን ሳገኝ ነው አንገቴን ያስደፋኝ እሱ ነው። በጣም ኃይለኛ ነበርኩኝ። አንገቴን የደፋሁት ለሱ ነው። እና በቃ ሰው ሲናገረኝ ምንም ሲለኝም አልናገርም። በቃ ዝም ነው የምለው። በቃ ልጄን ማሳደግ ጀመርኩኝ። ከዛ እያለን እየተንገዳገድን እየተንገዳገድን እችም እኔም ስራ አቆምኩኝ። ስራ የሚፈቀድልኝ 3 ወር ነው። ከ3 ወር በኋላ ነው መግባት ያለብኝ። አትሰሪም አለኝ። አትሰሪም፣ ልጃችንን እኔ በርትቼ ጠንክሬ አሳድጋለሁ። እውነትህን ነው? አዎ እውነቴን ነው አለኝ። በቃ እንደዚህ
ድምፅሽን ግን ጨምሪልኝ። ድምፅሽ በደንብ አይሰማም።
እሺ አቡ፣ እሺ አቡ፣ አንቺ ከበረታሽ፣ አንቺ እኔን ካበረታሽኝ አለኝ፣ እኔም አበረታሻለሁ። በቃ ጎበዝ የኔ ሚስት አለኝ። ልጄን ብቻ ቁንጥጥ አድርገሽ አሳድግልኝ አለኝ። በማንም እንድታድግ አልፈልግም፣ በራሴ እንድታድግ ነው የምፈልገው አለኝ። በእናቷ አለኝ ነው። አዎ እኔ እኮ እንደዛ አይደለም ያሰብኩት። እኔም እየሰራው ልጃችንን እናንተ ጋር አስቀምጬ እንድናድግ ነው አልኩት። No፣ እኔ ነኝ የምናድገው። አቡ ሀብት መጣ። የምን ሀብት አትይም? እሱ field ይላክ ጀመረ። Field ይላካል፣ ብር ይመጣል። ቁምሳጥን የለንም ነበር የልብስ። የት ነው የሚላከው?
ሹፌር ብቻ field የሚሄድ ይመስለኛል። ፖሊስ field ሄደ።
No፣ ፖሊስ field በምንድን ነው የሚሄደው መሰለሽ? ናሽናል ሲሚንቶ እኛ ጋር አለ። ናሽናል ሲሚንቶ ምደባ ይላካል። ምደባ በሚላክበት ሰዓት 3 ቀን 4 ቀን በሚላክበት ሰዓት እዛ ጋር በጨላ ነው የሚላክለት። የሚመደቡት በብር ነው። ገባሽ?
ስለዚህ አልሆነም ማለት ነው።
ይላካል።
ኮሚሽን መጣና
አዎ። ከዛ በኋላ ከጅቡቲ ከሰል ይመጣልኛል። ለእኔ ሁለት ከመጣልኝ ለእሷ አራት ወይም ሶስት።
ለእናቱ አንድ ግቢ ውስጥ አይደለ የምትኖሩት?
በዛ በኩል
እዛው
አይደለንም፣ ትንሽ ትንሽ ርቀት አለን እና በዛ በኩል ይላክላታል።
የእናንተ ቤት ክራይ ነው? የአንቺና የባልሽ ቤት ክራይ ነው?
ሰርቶ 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 ትንሽ የቤት ናት።
ሰርቶ ነው።
ሰርቶ ነው።
ሳያገባ ነው ግን የሰራው።
አዎ፣ እኔ ሳያገባ ነው የሰራው። የቀበሌ ቤት ነው አቡዬ። ከዛ በቃ ያ ብር ሲመጣ መስከረም ምን ማድረግ ጀመረች መሰለሽ? ብር ማጠራቀም ጀመርኩኝና 10,000 ብር ሲሆንልኝ ቤቷ ትንሽ ስለሆነች ባለ ሁለት ተካፋች ቁም ሳጥን ገዛሁ። ከዛ ልክ ሲመጣ surprise አረኩት። እሱ እዛ ቆይቶ ነው የመጣው። ሲመጣ ቁም ሳጥን አለ። እንዴ አለ። ምን ነው አለኝ። እንዴ እኔ ብቻዬን ነኝ፣ የምትልክልኝን ብር አላጠፋው፣ ልጄን የምበላውን እየበላ ለልጄ እያጠባኋት እሷ መብላት አልጀመረች። በቃ ስለዚህ እንደዚህ አድርጌ የጠበቅኩ ካልኩት ደስ አለው፣ ተደሰተ። ከዛ በኋላ እናቱ በቃ የሆነም እኔ የማይገባሽ አንዳንድ ጊዜ ሀቡዬ የሆነ ነገር ነው ብለሽ የማትይው በቃ አትፈልግም። በቃ ምን ትለዋለች? ፍታትና ትለዋለች። ፍታትና ልጅክን እኔ ያሳድግልካለሁ ትለዋለች። ይሄ ልጅ እዚህ ጋር ምን መሆን ጀመረ መሰለሽ? ግራ መጋባት ጀመረ። በዚህ በኩል እናቱ ናት። የእውነቴን ነው የምልሽ። Still አሁን ድረስ እኔ history ስታወሩ መጨረሻውን ስለምትይ ቶሎ አልነግርሽም። ለዛ ነው ገባሽ? ቀስ እያልኩ step ኡን የምነግርሽ ደስ እያለሽ እየጣፈጠሽ እንድታዳምጪ ስለምፈልግ ነው። ቢኖር ከሱ ደግሞ ቢነግርሽ እንደኔ አይደለም የሚነግርሽ። በጣም አሁን ተጎድቶ ያለ ሰው ስለሆነ ማለት ነው። እና ግራ ይገባዋል ሀቡ፣ በጣም ግራ ይገባዋል። ያ ቤተክርስቲያን የሚወደው ልጅ ቤተክርስቲያን አይሄድም። እኔ ነገ ጠዋት ስራ የሚሄድ ከሆነ ቅዳሜ ማታ ተነስቼ ለነገው አሰናድቼ ነው የሚሄደው። መቼ? እሁድ ሌሊት ቤተክርስቲያን ሲሄድ ማለት ነው። በቃ ከውጪ ቁርስ ገዝቶ እንዲበላብኝ አልፈልግም። ድንች ሰላጣን የሚበላው ድሬዳዋ ላይ ቁርስ ቁርስ አይደል? እንዲበላብኝ አልፈልግም። የፉል ገንዘብ አውጥቶ እንዲበላብኝ አልፈልግም። ለምን በኛ ያቺ 100 ብር ለእኔ ትጠቅመኛለች። ገባሽ? እንጀራ ነው የማልጋግረው። እንጀራ አልጋግርም። እውነቴን ነው የምነግርሽ። እኔ በቃ አልጋግርም። ድሬዳዋ ሙቀትም ስለሆነ 3 ቀን 4 ቀን ብቻ ነው የምትበየው። ከዛ ሙቀት ስለሆነ በየጊዜ ሰው አላስፈጭም። ይህን አልዋሽሽም። መኮረኒ ፓስታ ምናምን እሰራለሁ፣ ቁጭ አረጋለሁ፣ ገዛለሁ። በጣም ከዛ እያልኩ እያልኩ ምን አረኩኝ መሰለሽ? ስለተቀራረበም መሰለኝ ፍቅር የማይጸናው። ብንራራቅ እኮ ፍቅር ይበልጣል። ገባሽ? ከቤተሰቦቹ ጋር ቅርርብ ስትይ ከቤተሰብ ጋር ቆንጆ አይደለም። ስለዚህ መስከረም ምን ማድረግ አለባት? አሁን ያለውን ቤት አከራይተን ተከራይተን መውጣት አለብን። ግን በምን ተነጋገርን? አንድ አመቷን የልጄን አንድ አመት ካከበርን በኋላ እንወጣለን ብዬ የልጄን ልደት ድል ባለ አልኩሽ ደስ በሚል ሁኔታ የልጄን ልደት አከበርኩኝ። ከዛ በኋላ ወጣን ከዛ ቤት። አጎቴ ከአሜሪካን መጣ። ልጄ አንድ አመቷ ድረስ አትሄድም ነበረ። ድክ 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 ማድረግ ጀመረች። ለካ ቤቱ ጠቧት ነው የማትሄደው ልጄ። ቤቱ ትልቅ የቤት ስንገባ ተከራይተን ስንገባ መሄድ ጀመረች። ልጄ መራመድ ጀመረች። ከዛ ሀቡ ልጄም ታማብኝ ነበረ። ነጭ የደም ሴል መብዛት ተብላብኝ ተኝታ ነበረ። በጣም ወፍራም ከመሆኑ አንጻር ነጭ የደም ሴል መብዛት ተብላ እንትን እንዳታ ጣፋጭ ነገር ምናምን የዛ ጊዜ አቦለድ ምናምን ነበረ ማድረግላት የነበረው እና ታመመችብኝና ተኝታብኝ ነበር። የዛ ጊዜም ሀቡ አንዳንድ ጊዜ የሆነ ነገሮችን የሆነ ትኩር ብለሽ ካየሽ ማለት ነው እርር እያልሽ ድብን እያልሽ እድገት አይኖርሽም። የሆነ እንደ ትልቅ አሮጊት ኛኛኛኛኛ የምትላለቻ እንደዛ ከሆንሽ አታድጊም። ይሄ በትዳር ላይ ማለት ነው። እና የሆነ ነገር ናቅ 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 ቆንጆ ነው። እና ታማብኝ ልጄ ብቻዬን ያስታመምኳት እዛ ድጮራ ያልኩሽ ሆስፒታል። እግዚአብሔር ሁል ጊዜ የምለምናቸው እነሱ ጥሩ ነገር ላይ ያስቀምጣቸው፣ እድገት ይስጣቸው። የእውነቴን ነው የምነግርሽ። የአልጋ ሳያስከፍሉኝ የመድኃኒት ሳያስከፍሉኝ ሰርታለች በማለት ብቻ ማለት ነው። እዛ የምግብ ብቻ አውጪ ብሎኝ የምግብ ልጄን አስታመሚያታለሁ። የዛ ጊዜ ምንም አላረገችልኝም። እኔ ምንም ነገር ማለት ነው ያረገችልኝን ደግ ነገር ይሄ ነው እላለሁ እኔ። ምክንያቱም የሰውን ይሄን ካደረጋችሁ ይሄን አድርጉት ያለሽ አንቺ ራሱ ይሄን ካላሉ ይሄን በሉት ያለሽ ሰውን ያለ ስም ስም መስጠት አልፈልግም። እና እንዳልኩሽ ያ ሁላ ነገር አልፎ ቤት ቀየረ፣ ልጄ መራመድ ጀመረች። እግዚአብሔር ፈቀደና አጎቴ ከአሜሪካ መጣ። ሲመጣ እንድታይ እፈልጋለሁ አለ። 30 ምናምን ዓመት ቆይቶ ነው የመጣው። እንድታይ እፈልጋለሁ አለ።
አልፈለግኩም። Already እኔ የፈለግኩት ፊቱን ማየት ነው። እናቴ ስለሞተች የእናቴ በአባቷም በእናቱም ወንድም ስለሆነ ማየት ነው የፈለግኩት። ልጇን ይዛ ትምጣ ተባለ። ለልጄ ሄድኩኝ። አንድ ሻንጣ ሙሉ ለልጄ ልብስ፣ ጫማ መጣላት አቡዬ። 10,000 ብር ከዛ ሰጠኝ። እዛ ቁጭ አልኩኝ። የመጀመሪያ የምነግርሽ ነገር ምን እንዳሉኝ ታውቂያለሽ? እዛ ከምትኖሪ እዚህ ልጅሽን ይዘሽ ተቀመጭ አሉኝ አቡ። እር ሊያስቀምጡኝ? አዎ። ኧረ እኔ ፍቅሬ እናቴ እንኳን አይደለም እናንተን በብር አይደለም አልኳቸው። እኔ እዛ ያሉት ቤተሰቦቼ እንኳን ሲመክሩኝ ያኔ ድሮ ሳልወልድ በፊት አልሰማሁም። ስለዚህ አልፈልግም ብዬ አቡዬ ተሳፍሬ ወደ ድሬዳዋዬ ምጥት ልጄን ይዤ ከዛ ስመጣ stabilizer ገዝቼ መጣሁ። ፍሪጅ የለኝም ነበር። ያው ሙቀት አይደለ ድሬዳዋ፣ ፍሪጅ የለኝም ነበር። ፍሪጅ ልገዛ ከዛ አቡ stabilizer ገዝቼ መጥቻለሁ ከአዲስ አበባ። ላዝ ስል ጓደኛዬ ነፃነት ትባላለች።
ምንድን ነው stabilizer?
የፍሪጅ መቆጣጠሪያ።
Power የሚቆጣጠር ባልቦላ እንዳይመልስ። Okay።
አዎ፣ stabilizer የእሱ ፍሪጁን ይቆጣጠረዋል። እሱን ገዝቼ መጣሁ። ከዛስ መጣሁኝ። ነፃነት በጣም የምወዳት ጓደኛ አይደለችም እህቴ ታውቂያለሽ። ችግርሽን ችግሬ ብሎ የሚቀበል፣ ደስታሽን ደስታዬ ብሎ የሚቀበል፣ በምንኛውም ጊዜ ትቶሽ የማይሄድ ታውቂያለሽ ጓደኛዬ ናት። አሁን ጓደኝነታችን 4 ዓመታችን አቡ፣ 4 ዓመት ድፍን 4 ዓመት still አሁን አንቺ ጋር ከመግባቴ በፊት ሁሉ አውርቻት ነበረ። ጓደኛዬ ሁለ ነገሬ ናት። መስኪ አለችኝ። አቤት አልኳት። አንድ ኮርስ ናቸው። መስኪ አለችኝ። አቤት። የሆነ ነገር ልበልሽ አለችኝ። ምን ነፂ ስላት ለባልሽ መንጃ ፈቃድ ብታወጪለት ኑሯችሁ እኮ ያድጋል። ፍሪጅ ምን ያደርግልሻል? ነገ እኮ ትገዢዋለሽ ስትለኝ እንዴ ነፂ ታዲያ ምን ችግር አለ ስላት surprise እናርገው አለችኝ። በምን እናርገው? አንቺ ሂጂና የሚያስፈልገውን ነገር ጠይቂለትና ገንዘቡን ክፈይለት። ወይ ነፂ ታዲያ ምን ችግር አለ? ለዚህ ነው እንዴ ልልሽና እሄድና ገንዘቡን ክፍል። ከዛ ምርመራ አለብህ አልኩት። የት አለኝ። ድጮራ። የምን ሲለ የአይን እንደዚህ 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 ግዴታ ማስገባት አለብሽ ለዛ ለማሰልጠኛው። ከዛ ወሰድኩት እንደ ህፃን ልጅ ይዤ ሄጄ አስመርምሬ ወረቀቱን አስገባሁለት። እቁብ ጥዬ 12,000 ብር ነበረኝ። እማጋ ነጥብ ያጅልኝ እህቱ ጋ ይኸው እህቱ ጋር 12,000 ብር አለኝ። እኔ ለካ አዲስ አበባ ሄጄልሽ ያ ብር አውድሞ ነው የጠበቁኝ። እኔ ጉዴን አላወቅኩም ሀቢባ። እኔ አዲስ አበባ ስመጣልሽ አለው ሻሼ ብለውት ቁርጥም አድርገውት ጠብቀውኛል። ከዛ አቡዬ እኔ ያችን ከፈልኩልሽ እና በቃ ያቺ 12,000 ብር እቁቤ ስትደርስልኝ ደግሞ ይችን ስለከፈልኩ ግማሹን ከፍልና ፍሪጅ እንገዛለሁ። ባሌ ባለመንጃ ፍቃድ ሊሆን ነው። መንጃ ፍቃድ ሲሆን ደግሞ የፖሊስ ደግሞ 3500 ብር ነው። አሁን 6000 ብር ይገባልኛል። ኧረ በስመ አብ ሀብታም ነኝ በቃ ወደፊት ብዬ ይችን ማሰብ ነገር በምን መጣ? በዚህ በብር መጣ አቡ። ያ ባሌ ምልሽ ባሌ እንደዛ የሚንገበገብልኝ በጣም የሚያፈቅረኝ ባሌ መቀየር ጀመረ። በቃ ይጠጣል።
እንዴ ቆይ እንጂ ቆይ እንጂ step ኡን ጠብቂልን። አንቺ ሄደሽ አስመረመርሽው፣ አይኑ ምን አልሽው? የመንጃ ፍቃድ አስመዝግበሽዋል እኮ surprise ስታደርጊ ምን
Surprise ያረኩትማ በቃ ይሄንን ስነግረው አወቀ፣ ይዞ ሄደ። በቃ ነገር
ምን አለ እኮ ምን እንዳለ ነገርሽንማ። መንጃ ፍቃድ
ምንድን ነው ሲለኝ፣ አዎ ምንድን ነው ሲለኝ መንጃ ፍቃድ ነው አልኩት።
ምን አለ?
የት ሲለኝ BDM አልኩትኝ አለኝ። አዎ ለማ ሲለኝ ለአንተ ይሄው ሰርተፊኬት ብዬ የከፈልኩበትን receipt አሳየሁት። ደነገጠ፣ ደስ አለው። በቃ ደነገጠ፣ እንዴ ምናምን አለ፣ ደስ አለው። በቃ ከዛ አመሰግናለሁ ባለቤት ያለ፣ ግን ፍርሃት አለበት። ምን ፍርሃት አለበት መሰለሽ? ያቺን 12,000 ብር
እሱም ያውቃል እንዴ? እህቱ አይደለች እንዴ ያጠፋችብሽ?
ራሱ አብሮ ተባብረው ተባብረው።
አንቺ ከአሜሪካ የመጣ አጎትሽን ሰላም ልትይ አዲስ አበባ ሄድሽ ጊዜ?
አዎ፣ አንድ ወር ነው ቆይቼ የመጣሁትኝ። ገደብ ተሰጥቶልኝ ሽማግሌ አስቀምጦ ልጄን ይዛ ነው የምትሄደው፣ በዚህ ጊዜ እንድትመለስ ባለኝ ቀን ቃሌን ሳላሳስት እዛ ጋ የነሱ ምንም ነገር ሳይበግረኝ ባለኝ ቀን ባሌን ትዕዛዜን አክብሬ በቃሌ ተገኝቻለሁ። አቡዬ መጥቻለሁ። ከዛ ነው surprise ይሄንን ነገር ያዘጋጀሁለት።
ለሁለት ወንድምና እህት ጠጥተውበት ነው።
ምን አድርገውበት ነው?
ይኸውልሽ እህቱ እንትን ወንድሙ መከላከያ ነው ያለው። ቸገረኝ ሲለው 3000 ብር ስጩ ከኔ 3000 ብር ላይ ይሄ ገንዘብ የሚስቴ ነው ላማክራት አላለም። ከዛ ድጋሚ እንደገና እሱ ስጩ ይላትና ይሰጣታል። ይሄንን ነገር አሁንም አልነግርሽ ወደፊት ልነግርሽ ነበረ። ለምን በኛ አሁን ብሩን ጠየቅኩትኝ ከዛ በኋላ ነበረ ለማለት የፈለግኩትኝ።
በቃ እኮ ተይው፣ አትንገሪኝ፣ በኋላ ትነግሪኛለሽ።
እሺ ብር ከዛ
ጠብቀሽ አሁን መለወጥ ጀመረ፣ መጠጣት ጀመረ። ዝም ብለሽ ስትይ ምክንያቱም በምን እንደሻከረ ልባችሁ ሳትነግሪኝ
ይቅማል። ልነግርሽ ሳልነግርሽ ቀን ቀን ይቅማል። በፊትም ይቅማል እኮ ቅዳሜ ቀን ፏ አርጌለት ወይ ቅዳሜ ወይ እሑድ ቀን እረፍት ከሆነ ፏ አርጌለት ሆጃ አፍልቼለት ይቅማል።
አንቺ ፖሊሶችም ይቅማሉ ማለት ነው። እኛን እያሳደዱ
ሀላል ነው። ላላ ሀላል ነው። እኔ እውነት እውነቱን ነው የምናገረው፣ ሀላል ነው የምናገረው። እና ፏ አርጌለት ሆጃ አፍልቼለት በቃ አምፕሊፋየሩን ከፍቶ ሆጃ ታውቂያለሽ ሀቡ? ሆጃ ታውቂያለሽ?
አላውቅም።
ሆጃ ማለት የቡናው የድፍን ቡና ገለባውን አወቅሽው? እሱ ተፈልቶ በወተት ሆጃ ይባላል፣ ይጠጣል። እሱ ለምን ይጠቅማል በይ፣ አብሶ ለአራስ ሴት ጡት ወተት ያመጣላታል። ልንገርሽ አቡዬ፣
ለሚቅም ወንድስ ለማመርቀን
በቃ እንዲሁ ይጠቅማ ይጠጣሉ። ሞቅ ያለ ነገር እንደ ሻይ ነገር አብሮ ይጠጣሉ። ሻይ በወተት
ሰው ሲቅም ሻይ እንደሚፈልግ
ሻይ በወተት እንደሚጠጣ እንደዛ
ይፈልጋል። ሻይ ቅጠሉ ከጫቱ ጋር በደንብ ምርጥ ያደርጋል።
ከዛ አቡዬ ጓደኞቹ ይመጣሉ፣ አምፕሊፋየሩ ይከፈታል። እኔ ልጄን ይዤ ወይ ነፃነት ጋዛው ጓደኛዬ ጋር ጎረቤት ነን። አንድ ግቢ ውስጥ 17 ሰው ነው የምንኖረው። እዛ እንሰበሰባለን። በቃ እነሱ ጋር እንጫወታለን። ችፕስ በድንች ሺትኒ ይባላል እኛ ሀገር የሚያቃጥል ነገር አለ። እሱን እየበላን ያው ሴቶች እሱን ነው የምንወደው። እዛ ሺትኒ ይባላል። 10 ሰዓት በኋላ እሱን ደጅ ላይ እየበላን ከእነሱ ጋር እጫወታለሁ። እሱ ይቅማል።
ብቻውን ወይስ ጓደኞቹ ይመጣሉ?
ጓደኞቹ ይዘው ጀማ ሆኖ ነው የሚቅሙት።
ወንዶች
ከዛ ሲሄዱ አዎ ወንዶች ብቻ አዎ ይመጣሉ። ሲሄዱ ያችን የቃሙባትን አጸዳርተው ፏ አድርገው እንደነበረች አድርገው ነው የሚሄዱ። ከዛ በኋላ ሀቡ አሁን በዛ በመሃል ገና መጣ። ገና ከመምጣቱ በፊት በዚህ በብር ጸብ መጣ። ብር ስል ብር እኮ ያለው ይሄን ያህል ብር ነው ያለው። እንዴ የት ሄዱ? ይሄን ያህል ገንዘብ እንደዚህ ሆኗል፣ ይሄን ያህል ገንዘብ እንደዚህ ሆኗል። አንቺ እንዳትናገሪ እኔ
አንቺ ብሩን ለገና በዓል ልታከብሪበት ፈልገሽ ብሩን ጠይቀሻት ነው እህትየው?
አዎ፣ እኔ እሱን ጠየቅኩትኝ። ገባሽ? ከዛ እዛ ጋ እኮ እኔ አካውንቴ ውስጥ እኮ የሆነ ጨላ አለ። ግን ሴት ልጅ አንዳንድ ጊዜ ምን መሆን አለባት? የለኝም ብለሽ ጓዳ ጎድጓዳ የሚጎልሽን ነገር ትሞያለሽ። እዚህ ጋር ለሱ ስነግረው የለኝም ነው፣ ብር እፈልጋለሁ ነው። ከዛ እንደዚህ እንደዚህ ነው አንቺ እንዳትጠይቂ። እንዴ ለምንድን ነው የማልጠይቀው? እኔ አለሁበት። እኔ ነኝ እየሄድኩኝ የታክሲ አውጥቼ ብሩን የምሰጣት ለእኔ ነው። አቡዬ ቅድም የረሳሁት ነገር ቢኖር መንጃ ፍቃድ ላወጣለት ነው ስላት ደስ ብሏት ጎበዝ ብላ አበረታታኛለች። ገባሽ አይደለ? ለምን አልነገረችኝም? የዚህ ጊዜ ለምን አልነገረችኝም ብዬ ተናደድኩኝ። ስናደድ በቃ አንቺ ምን እንደዚህ ያደርግሻል? በቃ ጠይቃታለሁ አልኩሽ አይደለ? በቃ ምናምን እኔ እኮ በቃ ታዲያ እኔ እኮ በቃ ለምን አልሰማሁም ነው? ለምን አላወኩም? ሚስት ነኝ። ለምን አላወኩም? አርግለት ችግር የለውም ግን እኔ ለምን አላወኩም? ለምን አልሰማሁም አልኩት። ከዛ ስለው በዚህ ነገር መጣ ሀቡ የሆነ ማጉረምረም አይነት ነገር መጣ። ያ በጊዜ የሚገባው ሰውዬ ልሻለው ማታ ይሄድና ጠጥቶ ምጥት ብሎ መለፋደድ ጀመረ። አይመቸኝም እኔ እንደዚህ። ለምን ልጅ ማደግ ካለበት ከእናት ከአባቱ ጋር ነው። አንቺ መስራት የለብሽም እናት ይዛ ማደግ አለባት እስካልከኝ ድረስ ልጅቷ already ነፍስ እያወቀች ነው የምትሄደው። እንደዚህ አይነት አባት ሆነህ ማሳደግ የለብም፣ ስነ ምግባርክ አይፈቅድም። አበርሾ የሚባል ነገር ታውቂያለሽ? አበርሾ አለበት። ሲጠጣ ጭንቅላቱን ያመዋል። የሚያደርገውን ነገር አያውቅም።
አብሾ ነው፣ አበርሾ ሳይሆን አብሾ። ሲጠጡ የሚቀየሩ ሰዎች አሉ፣ ሌላ ሰው ይሆናል።
እንደዛ ስለሚሆን አልፈልግም ሀቡዬ እና አልኩትኝ እንደዛ።
ጠዋት ሲነሳ ስራ አይሄድም፣ ጭንቅላቱ ያመዋል፣ ራሱን ያመዋል ብዬ ተናደድኩኝ። ከዛ በምናደድበት ሰዓት በቦክስ መታኝ ሀቡ። በዛ ሰዓት የእውነቴን ነው የምነግርሽ፣ በቦክስ መታኝ። የመጀመሪያ ምት ቦክስ መጣ። አክስቴ ጋር ነው የሄድኩትኝ ሀቡ። አክስቴ ጋር ሄጄ መታኝ አልኳት። መታኝ ስላት በበረዶ አርጋልኝ ያበጠውን አጥፍታልኝ ወደ ቤት ነው የሸኘችኝ። ሀቡ የሚያደርግ ሰው አለ? ማንም ሰው ብዙ ጊዜ history ታዳምጫለሽ እንዴ ልጅ መታ ወይ ደግሞ አትሄጂም ወይ ምናምን ነው። ሀቡ ወደ ትዳሬ ነው ታምኝም ባታምኝም ቀጥ ብለሽ ወደ ትዳርሽ ሂጂ ብላ ወደ ትዳሬ ነው የሸኘችኝ። ነገር አብርጂ፣ ሴት ልጅ ነሽ፣ እሱ ስራ አድሮ ምናምን ሲመጣ ይቀየራል፣ ይለወጣል ብላኝ ወደ ትዳሬ ሸኘችኝ። እውነትም እንዳለችው ያንን ነገር ረስቶት እኔም ነገር አብርጄ ጠበቅኩት። ይቅርታ ባለቤቴ አጥፍቻለሁ፣ እንደዚህ ማድረግ አልነበረብኝም፣ ይቅርታ አድርጊልኝ ተሰምቶኛል ብሎ ይቅርታ ጠየቀኝ ሀቡ። ገናን ቀረበ። ገና cookies ሰርቼ ዶሮ ታርዶ ዶሮ ሰርቼ በዓልን ፏ ብዬ ጓደኞቹ መጥተው ደስ በሚል ሁኔታ አክብረን እናቱ የፍየል ስጋ ልካልኝ ገባሽ ላከችልኝ የፍየል ስጋ። በቃ በዓልን ገናን ደስ በሚል ሁኔታ አሳለፍን። ጥምቀትን አሳለፍን። በዓል በዓል አይደለም የሚደራረበው። በቃ ደስ በሚል ሁኔታ አሳለፍን አቡዬ። ከዛ አሁን ጀመረ እልሻለሁ፣ ጸቡ ጀመረ። ጽናቴ አመማት። ጽናቴ ሲያማት ልጄ ናት ጽናቴ አመማትና አልተጣላንም ሀቡ በቤት ነው የዋለው። አልተጣላንም፣ በቃ ሰላም ነን። ከዛ ዳቦ ፈልጋለሁ አለችው። ዳቦ ፈልጋለሁ ስትለው ዳቦ ሊያመጣላት ነው አካሄዱ ማለት ነው። ከቤት አወጣጡ ዳቦ ሊያመጣላት ነው። ግን የሰው ልጅ ነን። ማንም ባለጌ ሆነሽ ጨዋ ለመሆን ይከብድሻል፣ ግን ትስተካከያለሽ። እና ትንሽ ከመስመር ወጣ ያሉ ጓደኞች አሉት፣ ያገኙታል። ና እንጂ ምናምን ጋብዝክ ይሉታል። No ማለት ያለብሽ አንቺ ነሽ። ለምን በይኝ፣ እኔ አይደለሁም ያልኩት። ልጅቷ አሟታል። Already የምትጠብቀው ዳቦ እሱን ነው። ሲያማቸው ልጆች ብዙ ጊዜ አሁን ለምሳሌ ልጆች ሲያማቸው ትኩሳት ምናምን አለባቸው፣ ዝም ብሎ የሆነ ነገር ፈልጋለሁ ይሉሻል እንጂ ያንን ነገር እኮ አምጥተሽላቸው ላይጠቀሙ ይችላሉ። አቡ አለችው፣ በቃ ዳቦ አለችው። አምጥቶላት ቢሄድ ምንም አይመስለኝም። ነጥብ ያዥልኝ። እቺ ልጅ ዳቦ ብለዋለች። ላጥናት ነው ምች መድኃኒት ምናምን ዘፍዝፌ ባህር ዛፍ ላጥናት ነው። ገባሽ? ማታ ላይ ማለት ነው አዘጋጅቼ ላታለሁ። ትኩሳት በጣም ሲያምብኝ እኔ እፈራታለሁ። ነጭ የደም ሴሏ ይበዛባታል፣ እንደዚህ በጣም ትታመምብኛለች እና እፈራታለሁ። ቶሎ ቶሎ ብዬ እንድትድንልኝ ነው የምፈልገው። ወጣ ሀቡ ወጣ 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 ሀቡ አልመጣም። ብታምኝም ባታምኝም ጠላትሽ እልም ይበል እልም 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 በቃ እዚህ ነኝ የለም ምን የለም። የሚጠጣው ደግሞ ትልቅ ሰው ቤት ስለሆነ ያ ሰውዬ አይቶታል። አየዋለው አለ አይነሳም አለ። አየዋለው አይነሳም አለ። ብድግ ሲል አለ ቁጭ ያደርጉታል አለ። ብድግ ሲል ቁጭ ያደርጉታል አለ። ሀቡዬ የእውነቴን ነው የምነግርሽ። 6 ሰዓት ሆነ ሀቡ። ማታ በጊዜ የወጣ ሰውዬ 6 ሰዓት ሆነ። ዳቦ ያለችዋን ልጅ ጉያዬ ገብታ ተኛች። ስትመጪ እኔ ኳኳኳኳኳ አድርገሽ ሚስቴ ክፈችልኝ ወይም እኔ ስከፍትለት መግባት አይደለም ነው ፖሊስ ነው መበጥበጥ ቢሉሽ ሀቡ ሰፈር ቀጠና አንድ ማለት ቀጠና አንድ ስልሽ በአንድ ሰፈር ያለ አካባቢ ሙሉ እስኪበጠበጥ በር መደብደብ ምን አይነት ስነ ምግባር ነው? በር ተደብድቦ ኮሚቴ ሰምቶ ፖሊስ ደውሎ ኧረ ሰፈራችሁን እኮ እንደዚህ ነው ምናምን ተባብለው ኮሚቴዎች እስኪነጋገሩ በር ይደበድባል። ተነስቼ እኔ ልጅቷ ብርክክ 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 ትኩሳት ሲይዛቸው የልጅን ስሜት ታውቂዋለሽ፣ ለአንቺ አልነግርሽም። ብርክክ ብርክክ አለችብኝ። እማ ተረጋጊ ቆይ ተረጋጊ ቆይ አባ ነው ልክፈትላት እስከምለው ስድብ ጀመረ። ስድብ የስድብ ደግሞ ማለት ነው። እኔ ሀቦ አንቺ ቤት መጥቼ ላስከፋሽም አልፈልግም። ለከት የሌለው ስድብ ታውቂያለሽ? ለከት የሌለው ማለት በቃ በጣም ከስነ ምግባር የወጣ ስድብ መሳደብ ጀመረ። እልህ ያዘኝ። አልከፍትልህም አልኩት። አቡ አልከፍትልክም፣ እንደውም እዛ ያመሸበት እደር። ልጅቷ ዳቦ ብላ ነው አይደል እንትን ያለችው፣ እዛ ሂድ አልኩት። ያቺ እንደ ቀልድ ያየሻት ጸብ ፖሊስ መጣ። ሀቡ ሰፈር በመበጥበጥ ምን አድርገህ ነው ብለው ፖሊስ መጣ። እና የተያይዛችሁ ምንድን ነው ሲባል አልከፍትም ብላኝ አንዴ እንደዚህ ሆኖ እንደዚህ ወጥቶ እንደዚህ ወጥቶ ፖሊስ ጣቢያ ልጄን አዝዬ ከሌሊቱ 7 ሰዓት ነው 8 ሰዓት ተነስቼ ፖሊስ ጣቢያ ሄድኩኝ። ምንድን ነው ችግራችሁ? ይሄው የደወልኩበት ስልክ ስልኩ ክፍት ነው፣ ባትሪ የለኝም ይላል ስለሰከረ፣ ባትሪ ሙሉ ነው። እንዴት እስካሁን ድረስ እንደዚህ ከሆነ ያለችው በቃ አትበጥብጣት፣ ልጅቷን ይዛለች። አንተ ቀጥታ መሄድ ያለብህ ወደ እናት ቤት ነው። እሷ ልጇን ይዛ ትተኛበት። ጠዋት መነጋገር ካለባችሁ ትነጋገራላችሁ። ይሄ ነው ሀቡ። ስለ እውነት ነው የምልሽ። እኔ መማልም ምንም አልፈልግም። እውነታውን የሚያውቅ ሰው አምላክ ያውቀዋል። ገባሽ? ማንም ሰው ቢሆን እኔ የማወራውን እንዲማርበት ነው የምፈልገው ማለት ነው። ከዛ ሂድ አሉት አቡ። እኔ ቤት ስደርስ እሱ ከኋላ ተከትሎ መጥቷል። ከኋላ ተከትሎ ማለት ነው መጥቶ ማንኳኳት መደብደብ ጀመረ። ከዛ እግዚአብሔር በዛ መሀል የት እንደሄደ አላቅም። አቡ እውነት አንቺ እንደምትይው ምስክር ምናምን ሰው ሲጣላ ነው የምትይው። ለእኔ ለህይወቴ አንቺ እንደዚህ እንድትይ ለእኔ ጓደኞቼን አምጥቼ በአይኗ እንደዚህ ያየችውን ጓደኛዬን አምጥቼ ባሳይሽ በጣም ነው የምትደነግጪው ሀቡ። ጠዋት ከጠዋቱ 1 ሰዓት ስራ ገቢ ነው ያደረው። ነፃነት ምልሽ ልጅ ጋር እባለቤቷ ጋር ነው ያደረው። ነፃነት በወቅቱ እቤት አልነበረችም፣ እባሏ ጋር ነው ያደረው። ብርድ ላይ አላደረም ሀቡዬ፣ ከፍቶለት እዛ ነው ያደረው። ጠዋት ፖሊስ ያጅ ነው አደለ? ስራ ያጅ ነው አደለ? ሀቡ ከፍቼለት ዩኒፎርሙን ለብሶ ወደ ስራ የሚሄድ መስሎኝ ነው አቡ። ስለ እውነት ነው የምነግርሽ። እቺ ጠዋት አደጋ ሲደርስብኝ መታ ያዳነችኝ ልጅ ማለት ነው። መታ ያዳነችኝ ልጅ ማታ አብራኝ ከልጄ ጋር ማጥን እንትኑን ለልጄ ያጠንኳትን አጥነዋለች። አቡ ጠዋት ቀጥታ ከእንቅልፍሽ እንደተነሳሽ አይበርድልሽም። ከጠዋቱ 1 ሰዓት የሆነ ነገር ትረጋጊያለሽ። ራስ ምታት ነው የሚኖረው፣ የስካርም ነገር የፈለገ ነገር ቢሆን ማለት ነው። አቡ እንዳይደብርሽ፣ እኔ በሁሉ ነገር እኔ በጣም የተጎዳው ሴት ነኝ። ብዙ ነገር ያለፍኩት ፎቶ የሚታይሽ ከሆነ አላውቅም፣ ካሜራዬን ከፍቼ አሳይሻለሁ። ይታይሻል አቡ? ይታይሻል? ይታይሻል አቡ?
ቆይ በትልቁ ላድርግሽ አንዴ። ቲክቶክ የሚዘጋ ነገር ምንድን ነው? ብርሃን ነው።
ይታይሻል?
አዎ፣ ምንድን ነው?
ብርሃን አይደለም ሀቡ፣ ፀጉሬ ተመልጦ አየሽው ሀቡ?
አዎ፣ መላጣ ተላጭቶ እንደዚህ ይታያል ከኋላ።
አየሽው ሀቡ? ፀጉሬን እንደ ሴት ነው፣ እንደ ሴት ከታች አሁን እንደዚህ ሹሩባ ወደ ታች አምስት አባ የተሰራሁትኝ ወደ ታች ስድስት አባ ነበረ ሀቡ። ስለ እውነት ነው የምነግርሽ። ልጄ አልጋ ላይ እስከምትበረክክ ድረስ፣ አዎ፣ በእጁ ሀቡ በእጁ ነው። እሷ ባትደርስልኝ ኖሮ ህይወቴ ይዛ ቀን ያልፍ ነበረ ሀቡ። የእውነቴን ነው የምነግርሽ። ምን ያህል ጠንካራ ሴት
አልተኛም።
እኔ አላቅም። ተኝቷል፣ ገብቶ ተኝቷል። የእውነቴን ነው የምልሽ። ከዛ ሀቡ ልጄ እር ነው ያለችው፣ እናቴ ብላ እር እር ነው ያለችው። እር ታውቂያለሽ? እር ብላ ነው ያለቀሰችብኝ። በር ዘግተውብኝ ልጅቷን ከአጠገቤ አዙረዋት ፀጉሬ ሲታይ ተነስቷል። ቤተሰቦቼ ጋር ተደውሎ ልጃችሁን በህይወት የምትፈልጓት ከሆነ ኑና አውጧት ነው የተባለው። Already ዶክተሩ ጋር ማስረጃ ሲጽፍ ከዚህ ያህል እዚህ ያህል ሴንቲሜትር እንደዚህ እንደዚህ ይሄን ያህል ፀጉር ተጎድቷል ብሎ ነው የጻፈው ዶክተሩ ሲጽፍልኝ ሲያየኝ ንቅል ነው ያለው።
እንዲህ ንቅል
አዎ በቃ ጎንበስ ስትይ ከኋላ የለም እንዳለ ነው ላጥ ያለው ሀቡ።
እዚህ ድረስ እኮ ነው እንደዚህ ንቅል።
አዎ የለም ሀቡ already ያለው ራስ ምታት ያለኝ ህመም ጭንቅላቴን አታስቢው ሀቡ፣ የእውነቴን ነው የምነግርሽ። ከዛ እንደዚህ አደረገኝ አይደል? የትም አልሄድኩም። ቤተሰቦቼ ጋር ሄድኩኝ፣ ሕክምና ሄድኩኝ። ምንም ብር አልነበረኝም ሀቡ፣ ምንም ብር። እግዚአብሔር ወላሂ አላህ ልጁ ሙስሊም ነው። አላህ ሁል ጊዜ ማለት ነው ያሰበውን ነገር ያሳካለት።
የረዳኝ እዚህ ቤት መግለጽ አይቻልም ውዴ፣ ሃይማኖት እዚህ ቤት መግለጽ አይቻልም።
Okay፣ አዎ፣ የረዳኝ ልጅ ግን እንደዛ ነው ሃይማኖቱ። የረዳኝ ልጅ፣ በጣም ይቅርታ፣ የረዳኝ ልጅ አንድ ቀን ነው የሚያቀኝ ሀቡ።
ችግር የለውም።
የት ነው የሚያቀኝ? ልጄን ሳዝናና፣ ገባሽ? ማጋ ልደውል? እሱ ነው የረዳኝ። ስንት ብር ሰጠኝ? 500 ብር ሰጠኝ። ሆስፒታል ሄድኩበት። ለልጄ እዛ ቀን ማበላት የቀን ሆነልኝ። ደሞዝ ወጥቷል። ደሞዝ አልሰጠኝም ሀቡ። ከዛ በኋላ መክሰስ ነበረብኝ፣ ከሰስኩት። ስከሰው በንዴት ነው የከሰስኩት አቡ። ምንም አልተረጋጋሁም። ዝም ብዬ ነው በቃ በንዴት ነው የከሰስኩት። ከዛ በኋላ ፍርድ ቤት ደረሰ። በሽምግልና ሲባል ዘጋውለት ፋይሉ። ታረኩት አቡ።
በሽምግልና ታረቅሽና ፋይሉን ዘጋሽለት።
ዘጋውለት። ከዛሬ ቀን ጀምሮ ምንም ነገር ላልመታት፣ ምንም ነገር ላላደርጋት፣ በቃ በጣም ይቅርታ ብሎ እንደ ድሮ ፍቅራችን እንሆናለን፣ እክሳታለሁ ብሎ ተታረቅን። ይቅርታ በጣም ነው የማፈቅረው፣ በጣም ነው የማፈቅረው።
መልሳችሁ አንድ ቤት
ደግሜ ተታረኩኝ፣ አንድ ቤት ገባሁኝ ደግሜ። አሁንም ከዛ ይሄ ነገር እንዳለ ነው ሀቡ። ፀጉሬን በፋሽን ተቆረጥኩትኝ። እንደዚህ ይሄንንም ያልተላጨውንም እኩል አደረግኩኝና ላጨሁትና punk እንደዚህ በእኩል አስቆርጨው የፊቱን ፀጉሬ ወደኋላ ሲሆን ይሸፍነዋል። ተሸፈነ። በቃ አሪፍ ዘናጭ ሆንኩኝ። ፋሽን ሆነልኝ ማለት ነው። ፀጉር ያድጋል ፋሽን ያልፋል አይደለም የሚባለው፣ ሆነልኝ ማለት ነው። ረሳሁት። የሆነ የሆነ ሰዓት ትዝ ቢልሽም በቃ ግን ፍቅር ነው፣ ተውኩትኝ። ከዛ ሀቡ እያለን ስንቀጥል የሆነ ትምህርት ጀመርኩኝ። ምን አይነት ትምህርት ይመጣ መሰለሽ? በቀበሌን የተመዘገብነው እናቶች ልጆቻችሁን አስቀምጣችሁ እዛው 10 ቀን የህይወት ክህሎት ይባላል። የህይወት ክህሎት ትጀምራላችሁ ተባለ። ያንን የህይወት ክህሎት ስጀምር የህይወት ክህሎቱ የሚሰራው ማ ላይ እንደሆነ ታውቂያለሽ? ስትማሪ ራስሽ ላይ ነው የሚሰራው የህይወት ክህሎቱ።
በዚህ አጋጣሚ ኢትዮጵያ ውስጥ እየኖርሽ፣ አንዴ ኢትዮጵያ ውስጥ እየኖርሽ የልጅ እናት ሆነሽ መስራት መውደድሽን መማር መውደድሽን ሳላደንቅ አላልፍም። ሀበሻ ሴት ላይ ብዙ አልተለመደም። ካገባች ከወለደች በኋላ ቤቴ ቤቴ ጓዳዬ ሽሮ በርበሬ ጤፍ ምናምን ስታስፈጭ ነው የምትኖረው እና አግብተሽ ወልደሽ still ትምህርት የምትማሪው የምትሰሪው ነገር ያስደንቅሻል።
ከዛ thank you አቡ። ከዛ የህይወት ክህሎት ተመዘገብኩ። የህይወት ክህሎት ስመዘገብ ጠዋት ላይ ምን አደርጋለሁ መሰለሽ? የልጄ ምሳቃ ከትላታለሁ። መንግስትን ያመቻቸልን መዋያ ትውላለች። እኔ የህይወት ክህሎት እንማራለሁ። ጠዋት ትገቢያለሽ፣ ማታ ነው የምትመጪው። ምሳ እዛው ነው፣ ሻይ ቡና እዛው ነው፣ መውጣት የለም። 10 ቀን ሙሉ ግን ጠዋት ትገቢያለሽ፣ ማታ ነው የምትወጪው። ልጅሽን ጠዋት ታስገቢያለሽ መዋያ፣ ማታ ነው የምታወጪው፣ ማታ ነው ወደ ቤት የሚሄደው። 10 ቀን እሁድ ቀን ነው በመካከል የሌለው የነበረው። ከዛ ያንን 10 ቀን ጀመርኩልሽ አቡዬ፣ እመቤቴ ማርያም ዛሬ በምክንያት ነው አንቺ ቤት የገባው ትላለሁ። እሱም በኋላ እነግርሻለሁ። ከዛ ጀመርኩ አቡ። ስጀምር በቃ ለእሱ ትዳሬን በማያጋጨው መንገድ፣ ገባሽ፣ ከመስመሬ የማያወጣኝ ይሄንን የህይወት ክህሎት ስሳት ስማር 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 አቡ ጭንቅላትሽን የሆነ ጥያቄ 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 ጥያቄ። ከዛ ምን አይነት ሴት እንደሆንኩ ታውቂያለሽ? መስከረም በራስሽ መወሰን ትችያለሽ። በቃ ማንንም ማማከር አይጠበቅብሽም። የውሳኔ ሰው መሆን አለብሽ። በቃ የሆነ ጎበዝ ሴት መሆን አለብሽ። ጠንካራ ሴት መሆን አለብሽ። እስካሁን ያለፍሻቸውን challenge ኦች ወደፊትም ቢያጋጥምሽ ማለፍ ትችያለሽ። በርቺ መስከረም፣ መስኪ በርቺ። ራሴን ነው ማበረታው። ስታወሪ የሆነ እዛ ሲያስተምሩሽ እኔ እያልሽ ነው የምታወሪው። የሆነ ታሪክ ይነገርሻል፣ እኔ እያልሽ ነው የምታወሪው። ያ የህይወት ክህሎት ጭንቅላቴን በ10 ቀን ውስጥ ቀየረው ቀየረው ሙሉ በሙሉ። ወደ ስንት ዓመት የኖርኳትን ሴት በአንድ ጊዜ ቅይር አደረገኝ። ጀግና በርታማ ሴት መሆን ጀመርኩ ማለት ነው። የሆነ ነገር ቢመጣ no ይሄንንማ እንትን ማለት እችላለሁ የምትል ሴት፣ ጠንካራ ሴት ሆንኩኝ። ቀጠልኩኝ። ከዛ 10 ቀኑ አለፈ። ከዛ ትናንት እንደ ትናንት በ20 የምነግርሽ ነገር የተፈጠረው ይሄ 10 ቀን አለቀ። ደሞዝ እየተከፈለኝ ነው የምማረው ሀቡ። ለልጄ ደግሞ የዋለችበት ተብሎ እንግዲህ አስቢ፣ መንግስት እኮ ነው ያመቻቸልን ለማንሰራ ለእናቶች ድንጋይ ለሚቀመጡ ተብሎ እኮ ነው መንግስት ያመጣልን። የታክሲ ከፍሎኝ፣ ምግብ አብልቶኝ፣ ለልጄ መዋያ አስቀምጧት፣ የዋለችበትን ገንዘብ 600 ብር ከፍሏት፣ እኔን ህይወቴን ቀይሮት አይምሮዬን ሰርቶብኝ ታዲያ ባልጎብዝ ነው እንደሚገርምሽ። ጠንክሪ መስኪ ያልኩኝ ጎበዝኩኝ። ከዛ እኛ ቤት ዛሬ 21 አይደለ? በ20 ድግስ አለ እኛ ቤት ድግስ አለ በ21 እና በ20 ወጥ ሲሰራ ነው የሚታደረው። በ21 ነው ማርያም ስለሆነች እንትን የሚበላው ማለት ነው። ከዛ ባሌ ነገ እቤት ድግስ አለ፣ ዛሬ ሄጄ መስራት አለብኝ። ሀቡዬ እውነቴን ነው የምነግርሽ፣ አስፈቅጀው እስከዚህ ሰዓት ድረስ አመሻለሁ፣ አንተ መተክ ትወስደኛለህ፣ ፈቃደኛ ነህ ወይ ስለው ምን አለኝ? ሂጂ ስትጨርሺ እኔ አመጣሻለሁ። አይደለ ባድርም እኮ ችግር የለውም ቤተሰቦቼ ጋ ነው። ግን ባሌንስ ባህሪውን እኔ ከቤት ወጥቼ እንዳላድርበት ስለሚፈልግ ፈቃዱን በሚመቸው ጠየቅኩት። እሻለኝ፣ ፈቀደልኝ። ቤተሰቦቿ ሄድኩኝ። ልጄ በጣም ሽሮ ትወዳለች አቡ። ጠዋት፣ ምሳ፣ ራት ምናምን ሁሌ ደጋግመሽ ሽሮ ብትሰጫት አትጠላም። አያቴን ሽሮ ስለምትወድ አያቴን ሽሮ ስሪልኝ ለማለት እኛ ድግስ ከምንሰራበት ቤት ጀርባ ነው እንደዚህ የእኛ ቤት። ልትሄድ ስትል እዛ እየሄደች ግቢ ውስጥ እየተጫወተች ወደቀች ልጄ። ስትወድቅ ከዚህ ከቅንድባችን በላይ ነው እንደዚህ የሆነ ድንጋይ ነገር ፈንጠር ያደረገባት። ወደቀችና መታት ማለት ነው። ያን ያህል ይሄን ያህል የሚካበድ ምናምን ነገር አይደለም ሀቡ። ልጅ ይወድቃል ይነሳል። ወደቀችብኝ። ሽቶ አረጉላት፣ ደህና ናት። የሚሰፋ አይደለም አቡ፣ ምንም የሚደረግ ነገር አይደለም። እዚህ ግባ የማይባል ቁስል ነው። እናት ነኝ እኔ ነው የምልሽ፣ እንዳይደብርሽ እግዚአብሔርን ነው የምልሽ። Even እስካሁን ሽንት ቤት ስትቀመጥ ልጄን የወለድኩበት እስቲሹ ያመኛል። ገባሽ አይደለ? እንደዚህ የሆንኩባትን ልጄን ክፉ ነገር እንድትሆንብኝ እፈልጋለሁ? በተአምር አልፈልግም። እንኳን የኔ ልጅ አይደለም የማንም ልጅ ክፉ ቢሆን አልፈልግም። አቡ የእውነቴን ነው የምነግርሽ። ወደቀች፣ በቃ ልጅ ናት፣ ምን ላርጋት? ከዛ በኋላ መሸን ሄድን። እሱ እየጠጣ ነበር ለካ እኛ እስከምንመጣ ድረስ እሱ እየጠጣ ነበር ሀቡ። እና ሰፈር የእሱ ጓደኛ ወንድምና የሆነ አንድ ድሃ ሚስኪን ይጣላሉ። በሚጣሉ ሰዓት የጓደኛ ወንድም ሚስኪኑ ልጅ ጎድቶታል። ገባሽ? አሁን አንቺ ማዳላት ያለብሽ ወደ ማን ነው? ወደ ምስኪኑ ልጅ ነው እንደ እውነታው። ግንስ ወገኝተኝነት መሆን የለብሽም። ማዘን በልብሽ ማዘን ማንም አይከለክልሽም። ግንስ እኔ ፖሊስ ነኝ፣ የወንድሜ የጓደኛዬ ወንድም የት እንደሚደበቅ አውቀዋለሁ፣ እንደዚህ አደርገዋለሁ ምናምን አልወድም። እኔ ቧከረዩ የያዙ ልቀቁኝ አልፈልግም። አዘንክ ተሰምቶናል፣ እኛም አዝነናል። ስለዚህ አትለፍልፍ፣ ጸጥ ብለክ ወደ ቤታችን እንግባ። በቃ ይሄ ልጅ ተጎድቷል። አንተ የጓደኛክ ወንድም የት እንደሚውል የት እንደሚያድር ምን እንደሚል ብታቅም ባታቅም ቀጥ ብለክ ወደምትሄድበት ሂድ፣ ወደ ቤታችን እንግባ አልኩትኝ። ሁል ጊዜ እኔ ምን እወዳለሁ መሰለሽ፣ ጨው አርገሽ ሻምፖ ወይም conditioner አርገሽ እግርሽን ዝፍዝፍ አርገሽ ማታ ማታ መተኛት እወዳለሁ። ከዛ በኋላ ልሽ ቁጭ አረኩኝ። ወይ አልኩትኝ እግሬን ዝፍዝፍ አርጌ ማለት ነው። ቀለል አርጌ እኮ ነው ሀቡ፣ እውነት ቀለል አርጌ ማማ እኮ ወደቀች ቅድም አልኩትኝ። ማማ እኮ ወደቀች። ምን አለ እንዴ ምናምን ማካበድ ብድግ በቃ የሆነ በቃ የትልቅ ነገር እንደተፈጠረ ነገር። ኧረ በህግ አምላክ ተረጋጋ። እኔ እግሬን ዘፍዝፌ ቀለል አድርጌ ስቃለሁ ሀቡዬ እየሳኩኝ ማለት ነው። እሱ በሚያደርገው ነገር ሄዶ ልጅቷ ጋር ጭንቅላቱ ጋር ሆኖ የሚል ታውቂያለሽ፣ የማልቀስ። ኧረ አታልቅስ፣ ልጅቷ ተኝታለች፣ ምንም አልሆነችም፣ አይካበድም። ተነሽ ያዣት ሆስፒታል እንሂድ። አረ ይሄ ሰውዬ ዛሬ በስካር እንዴት ነው የሚያደርገው? አረ በህግ አምላክ አንተ ሰውዬ ጎረቤት አንበጥብጥ። ሀቡ ትስቃለች። አረ ዝም በል ስለው ጭንቅላቷ ላይ ሆነው ይላል። እንዴ ይሄ ኧረ ይሄ ሰውዬ ዛሬ ማንን ሊደፋ ነው? እስቃለሁ። ደግሞ ምንድን ነው የምታደርጊው አለኝ። እንዴ እግሬን እየታጠብኩ። ምን ነው ትታጠባለህ ካልኩትኝ በ boxer family ዎች ይዝናኑ። በ boxer ነበረ እኔ የምዘፈዘፋለሁ አለና መጣ ሀቡ። ከዛ
ወይኔ ሰክሯላ ሰክሯል አይደል?
አዎ ሰክር ብሏል። እና ልክ አጠገቤ ሲመጣ እፍ ሲልብኝ የጠጣው አረቄ ነው ደበረኝ።
አገሳብሽ መጠጡን።
ደበረኝ። የእውነት ታምኛለሽ? ደበረኝ አቡዬ፣ አረቄ መጠጣቱ ለእኔ ክብር አይደለም፣ ደበረኝ እና ከዛ በኋላ ልሽ ነገር ጀመረ። ነገር ደግሞ የመቼ እንደጀመረ ታውቂያለሽ? እሱ እኔን ከማግባቱ በፊት በፊት ታውቂያለሽ፣ አንቺ እኮ ከእንደዚህ ወንድ ጋር እንደዚህ ወንድ ጋር። እኔ በጣም ነው የሚደብረኝ ሀቡ። እኔ ዛሬ ላይ አሁን ትዳር ቢመጣልኝ እኔ እንደዚህ አሁን ያለፈ ታሪኬን ሰምቶ እንዲናገረኝ አልፈልግም፣ አልፈቅድለትም። የፈለገ ላፍቅረው፣ የፈለገ ልውደደው፣ ባለፈው ማንነቴ ማንም እንዲናገረኝ አልፈልግም። እንኳን አይደለም እሱ ቤተሰቦቼ እንዲናገሩኝ አልፈልግም። አልፏላ። ላለፈ ክረምት ቤት አይሰራም። መስኪ የዛሬዋ ናት፣ የትናንትና አልፋለች። በቃ ዛሬን ግን እንዲገነባኝ እንዲያጠነክረኝ እሱ ተሰጥቼዋለሁ። ለምን ስላለፈ ያወራል? ለምን ስለ ዛሬ አያበረታኝም? እንዲሆነሽ እንዲሆነሽ እንደዚህ ሆነሽ እንደ ይሄ ሰውዬ ዛሬ ጤነኛ አይደለም። ኧረ መድኃኒዓለም በሰላም አሳድረኝ፣ በሰላም ያዋልከኝ።
መጀመሪያ እኮ ሰላም ነበራችሁ። እግሩን ሊዘፈዝፍ አልነበር ከአንቺ ጋር? ከዛ ሲያገሳ በቃ ሲደብርሽ እፍ ስትይ ተናደደ።
አዎ ተናደደ። እንዴ አረቄ እንዲጠጣ አልፈልግም። ሀቡ አረቄ እንዴት ይጠጣል? አረቄ እኮ ይጎዳል። ነገ እኮ የሆነ ነገር ቢሆን እኔ ነኝ ከልጄ ጋር የምጎዳው። ማሰብ አለበት።
ነው በፖሊስ ደሞዝ ታዲያ ሌላ ምን ይጠጣ? ማሪ የፖሊስ ደሞዝ ምን ይገዛል? ቢራ ለቢራ ይበቃል።
አይ ሀቡ ይጠጣል። ቢራ ነው የሚጠጣው። እሱ እኮ ትንሽ ነው። ጓደኞቼ ሰጥተውኝ ትንሽ ነው የቀመስኩት አለኝ ሀቡዬ። እውነቴን እኮ ነው የምልሽ። አይ እንደዚህ አይነት ነገር ጥሩ አይደለም። ቢያጣም አይጠጣ። በእውነት ነው የምነግርሽ እኔ ቢያጣም አይጠጣ። በቃ ባይጠጣ ይሻላል። ደግሞ እኔ አከልክዬው አላውቅም፣ እውነት አላውቅም ሀቡ። በሳምንት ቅዳሜ ቀን እረፍት የሆነ ቀን ሲቅም ሶስት አባ ቢራ አራት አባ ቢራ አመጣለታለሁ። ልደቱን by the way ልደቱን የደገስኩለትን ልደት ብታይ በጣም ደስ የሚል ልደት surprise አድርገዋለሁ። በህይወቴ እኔ ለሱ gift ሁሌ ነው የምሰጠው። ደስ እንዲለው ሁሌ ያደርግለታለሁ። ግን አልፈልግም፣ ማውራት አልፈልግም። ይሄን አደረግኩ ይሄን አደረግኩ ማለት አልፈልግም ሀቡዬ። ይሄ እንደዚህ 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 እያልኩ ራሴን ማካበድ አልፈልግም። ሴት ልጅ ናት አይደል? Surprise የምትወደው የተለያየ ነገር የምትወደው አድርጎልኝ አያውቅም። ግን አልፈልግም። በቃ ይሄንን አድርጌ ይሄንን አድርጌ አልፈልግም። ሳወራሽ የማወራው በቃ የሚያስተምር target የሆነ ነገር እያደረኩ ነው አንቺን የምነግርሽ ማለት ነው። በጣም በቃ ከዛ hot የሆኖ ያ ሰውዬ ተቀያየረ። ሆስፒታል ወስዳታለሁ ልጄን ይላል። ደግሞ ትንሽ ቆየትልና ይሰድበኛል። የማይሆን ስድብ አትስደበኝ፣ በቃ የማይሆን ስድብ አትስደበኝ። አሁን በሰላም ናንተኛ ብዬው አልጋችን ላይ ወጣን። አቦ ይኸውልሽ እኔ ስነግርሽ እኔ አላፍርም። By the way ለምን እንደማላፍር ታውቂያለሽ? ማንኛውም በህይወቱ የሚኖረውን ህይወት ነው የምኖረው። ሴት ልጅ ቤት ውስጥ ይደክማታል። ሀቡ ገና ለገና ስራ ስለማትሰሪ ቤት ስለምትውይ እንደዚህ ቆንጅዬ ሴት ብትሆኝም የውስጥ ጉዳት አለብሽ። ሴት ነሽ። ገባሽ አቡ?
እኔ ደግሞ በጣም የምተገረረው ስራ ስለማትሰሪ ብለሽ የኔን ህይወት አታቅሊው። እንደኔ የሚፈጋ የለም ቤት ውስጥ life ኡን ስሰጋ አጥባለሁ።
አይደለም እሱን አይደለም አቡ፣ ስራ ስለማትሰሪ ያልኩሽ ወጥተሽ ደጅ
ወጥቼ ገንዘብ የሚያመጣ ስራ ስለማትሰራ።
አዎ፣ ድካም የማይሰማሽ አንዳንድ ወንዶች ይመስላቸዋል። ይቅርታ ሀቡዬ እንዲያስከፋሽ ሳይሆን
ወጥተሽ ስለማትሰሪ አንዳንድ ወንዶች ለምሳሌ አንቺ የቤት እመቤት ስለነበርሽ ባልሽ የሚደክመሽ አይመስለውም።
Yes፣ አዎ፣ እንደዚህ የሚያስቡ ወንዶች አሉና ይቅርታ ውዴ። ስለማይደክምሽ ገብቶሻል አይደለ? Already በቃ ያ ሰውዬ ግዴታ አንቺ እሱ ሴክስ በፈለገበት ሰዓት ማድረግ አለብሽ። ውስጥሽን የሚደክምሽን አንቺ ነሽ የምታውቂው። እዚህ ጋር አንቺ ይሄንን ነገር ስታደርጊ so happy ሆነሽ ነው ማድረግ ያለብሽ። ለምን ካልሽኝ ከሁለታችንም የሚመጣው የደስታ ስሜት ስለሆነ እኔ ገና ለገና እሱ እንዲደሰት ብዬ የራሴን እንትን ደብቄ አላደርግም ከሱ ጋር። ገብቶሻል አይደለ? ልልሽ የፈለኩት በዛ ሰዓት ሲጠይቀኝ ደክሞኛል። ምክንያቱም ደግሞ የዛ ሰዓት የደከመኝ ቀኑን ሙሉ የቤቴን ስራ ጨርሼ ሌሊት እስከ ሌሊቱ 6 ሰዓት ነው 7 ሰዓት ድረስ ወጥ ስሰራ ነው የቆየሁትኝ። ቤተሰቦቼ ጋር አቀቢ የሚሉኝን ዕቃ ሳቀብላቸው፣ ሽንኩርት ላጭ ሲሉኝ ሽንኩርት ስለጥ ደክሞኛል። ገባሽ አይደል? ያችን የአንድ ቀን ሊረዳኝ ይገባል። ወደ ነጥቡ ስመጣልሽ ማለት ነው። ያንን ነው ለማለት የፈለግኩት፣ ግን አልተረዳኝም። ገባሽ? የዛ ሰዓት ብድግ አለልሽና ሀቡ ካልጋ ላይ ውርድ ብሎ እድሜ ለ200 ብር አለኝ አቡዬ፣ እድሜ ለ200 ብር። 200 ብር ማለት አንቺ ሚስቴ እያለሽ ሴት ገዝቼ መጠቀም እችላለሁ። አንቺ ዛሬ ስሜቴን ባታረጊ ማለት ነው። አቡ ምን ይሰማሻል? እህቴ፣ አንቺ እህቴ ነሽ፣ ሴት ነሽ። ምን ይሰማሻል? ምን እንዳረኩ ታውቂያለሽ? አቡ እንዳስብ
በጣም ያስጠላል። አንቺ አንድ ቀን ቢያምሽ ብትቆሲ ወልደሽ ብትሰፊና ቁስልሽ እስኪደርቅ አይታገስሽም ማለት ነው። አንድ ቀን ደክሞሽ ደክሞኛል ስላሽ እድሜ ለ200 ብር ወጥቼ ሴት እገዛለሁ ካለ አንቺ ቢያምሽ አንድ ባልና ሚስት ሲጋቡ ለክፉም ለደጉም ተብለው ነው፣ በደስታም በሀዘንም ነው። እሱ የጤና እንከን ገጥሞት ማድረግ ባይችል አንቺ ወጥተሽ ከሌላ ወንድ ጋር ብታደርጊ ምን ይሰማዋል? በክፉም በደግም ነው እኛ መቻቻል ያለብን ባልና ሚስት ስንሆን እንጂ አንድ ቀን አንቺ ስላልቻልሽ እድሜ ለ200 ብር ወጥቼ ከሌላ ሴት ጋር በገንዘብ አድርጌ እመጣለሁ ማለት አንቺን የምፈልግሽ ለዚህ ጉዳይ ብቻ ነው ማለት ነው። ከዛ ውጭ አልፈልግም።
ይህንን ሲለኝ ምን እንዳልኩት ታውቂያለሽ? መሳቢያ ከፍቼ እንካ አልኩት። ኮንዶም ተጠቀም፣ ራስ እኛን አይደለም ራስን ቢያንስ ጠብቅ፣ ሂድ ውጣና እንደፈለክ መሆን ትችላለህ። ያቺ የ10 ቀኗ የህይወት ክህሎት የሰለጠንኳት ለዚህ ቀን ጠቅማኛለች። አቡዬ አየሽ፣ የውሳኔ ሰው ሆንኩኛ። ምናምን ብልስ የማይሆን ነገር ሊፈጠር ነው። መሄድ ትችላለህ፣ በሩ ክፍት ነው ብዬው ቁምሳጥን ጋር ሄዶ ሀቡ፣ ስለ እውነት ነው የምልሽ፣ ጽናቴ ተኝታለች ልጄ። ቁምሳጥን ጋር ሄዶ ቁምሳጥን ከፍቶ ሀቡ ልብስ ሊለብስ ሊወጣ ማለት ነው። ያችን ግን ስላልኩት እንካ ተጠንቀቅ፣ sensation ተጠቀም ስላልኩት ቆመ ቆመ፣ stop ሆኖ ቆመ። እኔ አንቺን አለኝ ስለው የጥርስ መፋቂያ የእንጨት ታውቂያለሽ አቦ፣ እሱን ይዞ ጉሮሮሽ ውስጥ ነው የምሽጥብሽ አለኝ። እንዴ አልኩኝ። ጢው አለብኝ ጭንቅላቴ። ባለፈው ጭንቅላቴን እንደዛ ልጠከኝ እንደዛ ሆንኩኝ፣ ሰው አስጣለኝ። አሁን በር በላይ ላይ ቀርቅሬ ያለው ከውስጥ ሰው አይደርስልኝ ምን አይለኝም። ስለዚህ መኖር ያለብኝ ለማን ነው? ራስህን አድን ነው፣ ለእኔ ነው። እኔ ብሞት ልጄ ትኖራለች። ይሄን እመኝ ሀቡ። ማንኛችንም ቢሆን እናታችን አባታችን ቢኖር እየኖርን ያለ ነው። ገባሽ አይደለ? ግንስ እኔ ህይወቴን ማትረፍ አለብኝ። ይኸውልሽ በቅድም ተምሬያለሁ ለውጥ አምጥቶብኛል ያልኩሽ ይሄንን ነው። ገባሽ አይደል? እኔ ብዙ ጊዜ ስጣላ ስጣላ ልጄ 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 ልጄን እያልኩኝ ስል ባለፈው ፀጉሬ እንደዛ አድርጎኛል። አሁንስ በህይወት የመጣ ጉሮሮሽ ውስጥ ነው የሚሽጥብሽ ሲለኝ already ወደ ሞት ነው የሚሄደው። ጠጥቷል፣ ሀቡ ሰክሯል፣ ራሱን አያውቅም። ምን እንዳደረግኩ ታውቂያለሽ? ደርበኖ ታውቂያለሽ? ደርበኖ ማለት በእኛ ሀገር ትልቅዬ ፎጣ የሽቲ የሚመስል ትልቅዬ ፎጣ የሚያላብስ እሱን ለበስኩና ያለኝን document በሱ ውስጥ ካልጋ ላይ ጥቅልል አረኩና ሽንት ቤት እንደሚሄድ ሰው ከሌሊቱ 8:30 ማንኛውም እስኪ የድሬዳዋ ሰው አንቺ የምታውቂው ሰው ጠርተሽ አዲስ ከተማ ዋሻ ሰፈር ያስፈራል አያስፈራም ብለሽ ጠይቂና እኔ ይዛ ጊዜ አንቺ እንትን ትይኛለሽ። ቀጥ ብዬ ቤተሰቦቼ ቤት ነው የሄድኩት። አቡ በር ከፍቼ ልጄ እንደተኛች ትቻት ነው የሄድኩት። አንኳኳው ቤት ሄጄ በር ክፈቱልኝ አልኳቸው። አስበሽዋል? ስንት ሰዓት ነው ከነሱ ጋር የወጣሁትና የተለያየሁት? አቡ ትንሽ ሰዓት ነው ልዩነት ያለው። አልተኙም እነሱ እያልኩሽ አንድ ላይ ቤተሰብ ሲገናኝ ድግስ ላይ አይተኛም፣ ወሬ ነው የሚያወሩት። ስመጣባቸው ደነገጡ። አክስቴ ደነገጠች። ምን ነው አለችኝ። ምን ነው አልኳት። እንዲህ ነው የመለስኩላት። ምን ነው ስትለኝ ምን ነው አልኳት። ምን ሆነሽ ነው ስትለኝ ተኙ፣ አሁን ነገ ጠዋት እናወራለን። ከዛ ያ የህይወት ክህሎት ስብሰባ ነበረን። ተነስቼ ጠዋት ማንንም ሳላገኝ ከእንቅልፌ እንደተነሳ ቁርስ አልበላው ምን አላልኩ፣ ቀጥታ ወደ ስልጠና የሄድኩኝ። ስመለስ ምሳ በላን። ምን ሆንሽ ሲሉኝ ምንም አላወራሁ አልተናገርኩ። ልጅቷ ሲሉኝ እንዴ ልጅቷ ቤተሰቦቿ ጋር ናት ነይ ብላችሁኝ የለ ጠራችሁኝ፣ ይኸው መጣሁ። ማርያምን ላከብር መጥቻለሁ። በቃ አለቀ። እንደዚህ አልኳቸው። ከዛ በኋላ አቡ ልጅ ጥላብን ሄደችው፣ ተጣልተን ነው ልጅቷ እንትን ነው አይባልም። ልጅቷን እናቱ ጋር አስቀምጠው ማሰላማ በቃ ቻው። አንድ ቀን አደርኩ የሚጠይቀኝ የለም። 2 ቀን አደርኩ የሚጠይቀኝ የለም። 3 ቀን አደርኩ የሚጠይቀኝ የለም። ታዲያ እኔስ ብተወውስ አቡ ጸጥ፣ እኔም ዝም ነገርኳቸው ቤተሰቦች። በቃ ይሄ ይሄን የተፈጠረው የምትፈልጉኝ ነገር ቢኖር እንደዚህ ነው። ጥፋት ቢኖርበት ግጭት ቢኖርበት መጥቶ ይጠይቀናል። እስከሚጠይቀን ድረስ ራሳችንን አናስደፍርም። እኛ ባለፈው ግቢ ብለን እኛም ራሳችን ከሽማግሌዎች ጋር እንትን ብለን የፀጉርሽን እንደዛ ስትሆኛ አስታርቀሽናል። አባቴ አንድ ልጄ ነሽ አለኝ። እኔ አንድ ነኝ፣ አንድ ነኝ። እኔ ሀቡ ማንም የለውም አባቴ። ስኳር በሽታ፣ ግፊት በሽታ አለበት አባቴ። እግሩን በክራንች ነው የሚሄደው አባቴ ሀቡ። ስለዚህ ለእሱ አስፈልገዋለሁ። ገባሽ? አንድ ልጄ ነሽ አለኝ። ከዛ በኋላ ሀቡ ምንም የለም፣ ዝም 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 ዝም። እንደዚህ ነው እንዴት ትዳር አልኩኝ። ታዲያ መወሰን አለብሻ መስከረም ወስኝ፣ በቃ ወስኝ አልኩ፣ ወሰንኩኝ። ዝም እኔም ከዛ የሆነ ቀን ተነስቼ አመመኝ ሀቡ። ጠዋት ተነስቼ እሑድ ቀን ነው፣ ምንም አልሆንኩም ሀቡ። የህመም ስሜት አይሰማኝም፣ ምንም አይለኝም። ግን ከተኛሁበት part መነሳት አቃተኝ። ራሴን ታመምኩ። ትኩሳት አለኝ፣ አልናገርም፣ እምባዬ ብቻ ይወርዳል። አንዳንድ ጊዜ ትኩሳት ሲኖርብሽ ማውራት ያቅትሻል። ለካ አቡ ማውራት ያቅትሻል። እምባዬ ብቻ ነው የሚፈስብኝ። በቃ ከዛ አያቴ ቤተክርስቲያን ውሰዱልኝ ትላለች። አባቴ ሆስፒታል ውሰዷት ይላል። አክስቴ ተጠራች፣ ቀጥታ ሆስፒታል እንትን ቤተክርስቲያን በቃ ጸበል ገባሁኝ በቃ። እና መግለጽ አይቻልም ይሁን አይሁን አላውቅም። የታመምኩትኝ በመንፈስ ነው በቃ። እና የእነሱ ደግሞ ቤተሰቦች ማንኛችንም ቤት እኮ በፊት ጨሌ እናደርግ ነበረ ሀቡዬ። በአሁኑ ሰዓት ግን ቀርቷል።
ምንድን ነው መንፈስ? መተት ነው። መተትና መንፈስ አንድ ነው። ይሄ በጠንቋይ የሚመጣው እሱ ነው።
Yes፣ እነሱ ቤተሰቦች ይኸውልሽ፣ እነሱ ቤተሰቦች ጨሌ ያደርጋሉ። ጨሌ የምታደርገው አያቱ ናት። ግን አያቱ ጨሌ ብታደርግም already አያቱ ስትተወው እናትየው አንስተዋለች። ገባሽ አይደለ? ያደርጋሉ። ቤታቸው በእንደዚህ አይነት ነገር በጣም የታወቀ ነው። ሰውም ይመጣል ምናምን ነገር። ግን እኔ ታመምኩኝ። በቃ ስታመም already እሱ ይሰድበኛል። ይመጣና ቤተክርስቲያን ሀቡ ታመመች ተብሎ ሲነገረው ቤተክርስቲያን መጥቶ በስነ ስርዓት ይሰድበኛል። ምን ብሎ እንደሚሰድበኝ ታውቂያለሽ? አንቺ እኮ የታመምሽው ይለኛል፣ እንደዚህ እንደዚህ አይነት ሱሪ ስትለብሺ ነው ይለኛል ሀቡ። አንቺ እኮ የታመምሽው እንደዚህ አይነት ልብስ ስለለበስሽ ነው ይለኛል። ልብስ ከመልበስ ጋር ምን አገናኘው እለዋለሁ። እና ከዛ በፊት ደግሞ ለሄዶ ለቤተ ክርስቲያን አባት ምን ብሏል መሰለሽ? ሚስቴ መተት አሰርታብኛለች ብሎ ሄዶ ለቄስ አውርቷል ሀቡ። አንተ ሚስትክ መተት ካሰራችብክ ሲጀመር እንደዚህ አይነት ነገር የሚባል ነገር የለም። መጀመሪያ አንተ ሚስትክን ምን አድርገክ ነው ያስከፋህ ሲባል አንደኛ እጠጣለሁ አለ፣ ሁለተኛ ነገር እቅማለሁ አለ፣ ሶስተኛ ነገር ሚስቴን በድያታለሁ አለ። ስለዚህ ይሄ ሁላ ነገር ካደርግ ከአንተ ሚስትክን ለመታረቅ ደረጃ አንተ ወደምታምነው እምነት ወደምትሆነው ሆነክ ራስክን ሆነክ ሚስትክን መታረቅ ስትፈልግ እኛ ሽማግሌ ሆነን እናስታርቀሃለን ብለውታል። ለካ ገባሽ? እኔ ታምሜ ሲሄድ ሀቡዬ ሲነግሩኝ የማ ሚስት ናት ብለው ሲጠይቁ የእሱ ሚስት መሆኔን ሲያውቁ ማለት ነው። በዚህ ሰሞን አይተሽዋል ወይ ብለው አሉ። አዎ አይቼዋለሁ አልኳቸው። የት ነው ያየሽው ብለው ሲሉኝ እንደዚህ እንደዚህ ቦታ መጠጥ ቦታ አይተሽዋል አሉኝ። አዎ። ስለዚህ ይሄ ሰውዬ ስላልተቀየረ የእውነት ነው የምልሽ ሀቡ፣ ስላልተቀየረ በቃ ተይው፣ ህይወትሽን ኑሪ። በቃ በደሉን አንድ ሰው ካወቀ ይቅርታ መጠየቅ መሸነፍ መስሎ የሚታየው ከሆነ በቃ ህይወትሽን ኑሪ፣ አንቺ እግዚአብሔርሽን አገልግይ፣ ጥሩ ሴት ሁኚ፣ ብልህ ሴት ሁኚ፣ ራስሽን ጎበዝ ጠንካራ ሴት ሁኚ አሉኝ እና መከሩኝ። ባለፈው አንቺ ምናልሽ የሆነን ሰው ለመርሳት ከአገር መራቅ አለብሽ፣ ኢማራትን ለቀሽ ውጪ፣ ከሱ ስር ስትወጪ አልሽ ሁሉን ነገር ትረሻለሽ አልሽ። እውነት ነው። ይሄ ነገር በእኔ ላይ ሰርቷል። የቀጥታ የመጀመሪያ ስራዬ ምን እንዳደረኩ ታውቂያለሽ? ጅጅጋን የሄድኩትኝ። ጅጅጋን አላቃትም ሀቡ፣ ጅጅጋን አላቃትም። ጅጅጋ የሄድኩትኝ ያኔ በረብሻ ሰዓት ነበር የሄድኩት ጅጅጋ። ያኔ ኃይለኛ ረብሻ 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 ቤተክርስቲያን ምን ምን በሚባልበት ሰዓት፣ በሚቃጠልበት ሰዓት፣ ረብሻ በነበረበት ሰዓት ጅጅጋ ሄድኩኝ ሀቡ። ረሳሁት ብልሽ ታምኛለሽ? የብስ እርስት እስከዚህ time ድረስ ግን ልጄ የት ናት ያለችው? እሷ ጋር ናት ያለችው። የፈለገ ነገር ይሁን ሀቡ፣ አለመውደዷን እና እኔን መጥላቷን ያወቅኩትኝ ፀጉሬን እንደዛ ስላጭ እግዚአብሔር አተረፈሽ ወይ አላለችኝም ሀቡ። ቀጥይ ትዳሬን በትኜ ስወጣ የኔን ዕቃ መልቀም ይቀድማል ወይስ የልጇ ሚስት ያን ሁሉ ሰብስባ የምታኖርላትን ሴት የት ነሽ የት ወደቅሽ ብላ ቤተሰቦቼ ጋር መታ መጠየቅ ይቀላል። የመጀመሪያ ብር ሳገኝ 5,000 ብር ጅጅጋ ስራ ነው የሄድኩትኝ። 5,000 ብር ሳገኝ መጥቼ የመጀመሪያ ምንድን ነው ያደረኩት? 80 መቅደድ እንዳለብኝ ፍርድ ቤት መቆም ነው የተሰማኝ። ያ ትምህርት ጠቅሞኛል የምልሽ በራሴ ውሳኔ ማለት ነው። ማንንም አላማከርኩም፣ ማንንም አልጠየኩም። አባቴ፣ አክስቴ፣ ጓደኛ ምናምን ማንንም አልጠየኩም። ግን እኔ በህይወትሽ በትዳርሽ ስትኖሪ ማድረግ ያለብሽ አንደኛ ነገር በሃይማኖት አባት ነው። ሞክሬያለሁ፣ አልተሳካልኝም።
ሁለተኛ በሰፈር ሽማግሌ ነው ሞክሬያለሁ፣ አልተሳካልኝም። በጓደኛ ነው ሞክሬያለሁ፣ አልተሳካልኝም። ከዚህ በኋላ ታዲያ እኔ ምን ማድረግ አለብኝ? ሀቡ፣ ራሴ ላይ መስራት አለብኝ። ራሴ መኖር አለብኝ። ራሴ ሰርቼ ልጄን ጠንካራ ሴት ሆኜ ልጄን ምን ማድረግ እንዳለብኝ ማወቅ አለብኝ። ስለዚህ ይሄ ሰውዬ መፍታት አለብኝ ብዬ በምነሳበት ሰዓት የገዛ ጓደኛዬ ሀቡ፣ የራሴ ጓደኛ ያረሰችኝ እናቷ ቤት እቤት አንድ ላይ አገኘኋቸው። የገዛ አልጋዬ ላይ ሀቡ፣ የእውነቴን ነው የምልሽ፣ አንድ ላይ አገኘኋቸው። የመጀመሪያ ጥያቄ በሽምግልና አስጠርቼ ሳስጠይቃት ልጁን ልጠብቅለት ነው አለችኝ። ልጅ የሚጠብቅ ሰው ማታ ወይን እየተጎነጨ ኬክ እየቆረሰ ነይ እኔና አንቺ አሸዋ እንገናኝ እንደባደብ፣ እሱ ለወደደኝ ምን ታመጫለሽ ነው እንደ የምትለኝ? 80 ላልቀደድኳት ሴት ንገረኝ ሀቡ፣ እውነት ንገረኝ። አይደለም፣ አይደለም፣ አይደለም። ምንም አላልኳትም። ዝም በሉ አልኳቸው ሽማግሌዎቹ። ዝም በሉ፣ እኔ በሚሄድበት እሄዳለሁ፣ እኔ በሚሄድበት እሄዳለሁ። ዝም በሉ አልኳቸው ሽማግሌዎቹ። እንደባደብ፣ አሁን እንደባደብ። Record ነው አደለ አንቺ የምታምኚው? እኔ በጣም ብልጥ ሴት ነኝ። Screenshot አደርጋለሁ። ቴሌግራም ይጻፍና ይደለታል። መስከረም ሲሳይ በጣም ከባድ ሴት መሆኗን የምታውቂው screenshot አነሳለሁ። የሆነ የምጠረጥረው የሆነ የምፈልገው ሰው ካለ screenshot አነሳለሁ። አቡ፣ ኬኩ የተላከልኝን እንደባደብ ያለችኝ ቀጥታ ማስረጃ ይዤ ፖሊስ ጣቢያ ነው የሄድኩትኝ። ታምኛለሽ አቡ?
ማለት እንደባደብ የምትልሽ ባሉን ነው ባልሽን ነው ወስደዋለች። ልጁን ልጠብቅለት ብላ ገብታ እሱንም አብራ ጠበቀችው። ልጁን ስታስተኛ እሱንም አብራ አስተኛችው። እሺ ታዲያ የምትደባደበው ምን ለመውሰድ ነው? ከዚህ በላይ?
እኔ ስለጠየኳት።
እና ያሸነፈ እኔና አንቺ ተደባድበን ያሸነፈ ይወስደዋል ነው? አልገባኝም።
I don't know። እኩያው አይደለችም። By the way እኩያዬ አይደለችም። ለኔ እኩያው አይደለችም ማለት አልችልም። እኔ እኩያዬ አይደለችም። እኔ ነኝ የምበልጣት። ታላቅ ነኝ። እኔ ታላቅ ነኝ። ገባሽ? እኔ ታላቅ ነኝ። ወደታች ደግሞ ዝቅ ብዬ ከተጣላው ደግሞ ምን አለባት መሰለሽ መስኪ ፍቅር አለባት ተብዬ ይባላለሁ።
ብትባይ ባትባይ መደባደብ ምን ያመጣዋል? የጣልሽው ግን ቆይ ማለቴ ስካር አሳስቷቸው ነው ወይስ ማለት እንደዚህ አይነት ጓደኛ?
አዎ፣ thank you። አቡ በስነ ስርዓት ነው ይውላሉ፣ አብረው ያድራሉ። እሱ ስራ ሲሄድ ቤቴ ናት ምናምን። ይሄ የለም እኛ ሀገር ላይ ምን ተለምዷል?
ብትወጪላት ገባች።
በቃ አዎ፣ thank you። ግን ቤተሰብ ግን መልስ መመለስ የለበትም ሀቡ። አብራ እናትየዋም አክስቴ ደውላ ከልጄ ምንድን ነው የምትፈልጊባት ብላ ስትላት እናትየዋ የእሷ እናት አክስቴን ሰደበቻት። አቡ ይሄን ያህል እርምጃ መራመዳቸውን ሳቅ ማስረጃዬን ይዤ ፖሊስ ጣቢያ ሄድኩኝ። አቡዬ የእውነቴን ነው የምነግርሽ። እኔ ፖሊስ ጣቢያ ሲሄድ ምን ትፈልጊባታለሽ አይደለም የተባለችው፣ ማስረጃ አላት። Already ልትከስሽ ነው በትዳር ላይ ትዳር። እሱን ደግሞ መከሰው 80ዬን አልቀደድኩማ። ቆም ብዬ አሰብኩና ከሰው ብሻልስ አቦ ብሻልስ ከሰው ብሻልስ በቃ already እነዚህ ሰዎች እኔን የሚፈልጉት ማጉላላት ነው፣ እኔ ስሜን ማብጠልጠል ነው። ብሻልስ ተውት በቃ አልኩኝ። በቃ እኔ እንደፈለጉ ይሁኑ፣ 80ዬን እቀዳለሁ። ቀጥታ ማስረጃዬን አስገባው። ክስ ጀመርኩኝ። ክስ ስጀምር ምን አለ? ሚስቴን እወዳታለሁ፣ ሚስቴን እፈልጋታለሁ፣ ልጅቷን ጥላብኝ፣ በዚህ ገብቶ በዚህ ማሬ በዚህ ማሬ። አልሰማም አልሰማም፣ እኔ አልሰማም። ይሄ የአዞ እምባ አያስጥለኝም። የአዞ እምባ ልንገርሽ፣ የአዞ እምባ፣ የአዞ እምባ።
ማለት ከገዛ ጓደኛሽ ጋርም መሆን ከጀመረ ከእሷ ጋርም ከተኛም በኋላ እንደገና የሚያለቅሰው ለሁለት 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 ላግባቸው ነው ወይንስ እቺን ተዋታለሁ እሷ ትመለስልኝ ነው?
አዎ አቦ። አልገባኝም ሀቡዬ አልገባኝም። ከዛ የአዞ እምባ፣ የአዞ እምባ ታውቂያለሽ? የአዞ እምባ አውፍ የአዞ እምባ አልፈልግም። ወሰንኳ። አየሽ፣ ይኸውልሽ ወንዶች ምን ይፈልጋሉ መሰለሽ? እስኪ በእናትህ ምን ይፈልጋሉ መሰለሽ? የውሳኔ ሰው ስትሆኚ ማለት ነው ይመጣሉ። አቦፋ የውሳኔ ሰው ስትሆኚ ይፈልጉሻል። ገባሽ? የውሳኔ ሰው ስትሆኚ ይፈልጉሻል እ ይፈልጉሻል። ከዛስ እኔ ደግሞ ምን አደረግኩኝ መሰለሽ? መዋብ ጀመርኩኝ ሀቡዬ፣ መዋብ ኩል chapstick አልቀባም፣ ግንስ እለብሳለሁ። እድሜ ለድሬዳዋ ሰልባጅ፣ ማንም ድሬዳዋን ያውቃታል። እድሜ ለድሬዳዋ ሰልባጅ 100 ብር ይዘሽ ብትሄጂ ከታች ቱታ ከላይ ደግሞ ቲሸርት ገዝተሽ የምመጭባት ድምቅ ብለሽ የምትኖሪባት አይደለ? ዝንጥ ማለት ጀመርኩልሻ ሀቡዬ፣ ዝንጥ እኔ እህትሽ ዝንጥ ቆንጆ ሴት መሆን ጀመርኩኝ፣ ተፈላጊነቴን ለማሳየት። እሱ ምንድን ነው የሚያስበው? Okay ወለደች፣ በቃ ከወለደች በኋላ እኔ የጣልኳትን ሴት ማንም አያነሳትም። እሱን እውነትክን ነው፣ እውነትክን ነው አይደለም። መዘነጥ ጀመርኳ፣ ቆንጆ ሴት መሆን ጀመርኩኝ። ልንገርሽ፣ ፍርድ ቤት ሄድን። ክቡር ፍርድ ቤት ልጅቷንም አትፈልግም፣ እቃም ንብረትም አትፈልግም፣ እንደዚህ ነው እንደዚህ ነው አለ። እንዴ አልፈልግም፣ እቃ ንብረት አልፈልግም፣ መከፋፈል አልፈልግም። አቦ ገባሽ? አልፈልግም። ለምንድን ነው የማልፈልገው መሰለሽ? በቃ ምን ያደርግልኛል? እንኳን አይደለም ይሄ ቴሌቪዥን ኩታንኩት ምናምን ምናምን ቀርቶ አይደለም ህይወቴን የማፈቅረውን 6 ዓመት ነው 5 ዓመት የከፈልኩለትን መስዋዕት ትቼው የለ እንደ ኮልኮሌ ምን ያደርግልኛል? ምንም አያደርግልኝም እኮ። እሱ የሚያሳስበው ዕቃ ለምን አልወሰደችም። እኔ ደግሞ አልፈልግም። ጥያቄ እሱ አይደለም። የእኔ ጥያቄ ምንድን ነው? ፍቅር ነው። ፍቅር ገብቶሻል? ፍቅር ነው። በጣም ነው የማፈቅረው። በጣም በጣም ነው የማፈቅረው። ገባሽ? አልተረዳኝም ይሁን አይሁን አላቅም፣ እሱን አላቅም። እማ እኮ አይደለም የዛ ጊዜ ተታልያለሁ ምናምን ይላል። እናትክ ጽዮን ብርሃኑ ዳኜ ናት፣ መስከረም አይደለችም። እናትክ አይደለሁም እኔ። የማን እናት ነኝ? የጽናት እናት ነኝ። ያንተ እናት አይደለሁም። አሁን አይደለም፣ ሁሉ ነገር አልፏል። በቃ እኔ አሁን የውሳኔ ሰው ሆኛለሁ። እኔ አዞምባ እያለቀሰ ሊደልለኝ አይገባም። እኔ ለውጥ ሆኛለሁ፣ እንደዚህ ሆኛለሁ ምናምን አልፈልግም፣ አቡዬ አልፈልግም። ፍርድ ቤቱ ወደ ሽማግሌ ነው የሚልክሽ። ሽማግሌ ሲላክ ሽማግሌዎቹ መጡ። ፍርድ ቤት የተጻፈው ሽማግሌ ሌላ ነው ርዕስ ስም የተጻፈው ሶስት ሽማግሌዎች የተጠሩት ከሶስቱም ሽማግሌ ጋር ተጣልቷል ሀቡ። እዛ ስማቸውን ካስጠራቸው ሰዎች ጋር ከሶስቱም ሽማግሌ ጋር ተጣልቷል። በምን ተጣልቷል? በዚሁ case ገብተው እነሱ ሊያስታርቁት አፍረውበት ከዛሬ ጀምሮ አንተ በቆምክበት ላንቆም ብለው አፍረው ትተውታል። ሽማግሌ የላከው ሶስት ሴቶች ከሰፈር ይዞ ሊመጣ እቤት መጡ። ተዘጋጅቼ የጠበቅኳቸው ማንም የለም። አያቴ ነበረች። ልናናግርሽ ነው የመጣ ነው አሉ። ሀቡ የሚጠጣ ወይም ደግሞ በቃ የሆነ ነገር አሁን እኔ ለምሳሌ ህይወት በጣም ሲያስጠላኝ ወደ አልባሌ ቦታ የሆነ ነገር አንዳንድ ጊዜ ብርጭቆ ውስጥ ትነከሪያለሽ። ግን የራሱን ትዳር የማያድን ሰው የሰው ትዳር ያድናል? አያድንም። እውነት ነው መናገር። የራሱን ትዳር የማያድን ሰው የሰው ትዳር አያድንም። መጡ ሶስት ሴቶች። እሺ እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ምን ነው ምን እግር ጣላችሁ? ልናስታርቅሽ። ወይ ከማጋ ሽማግሌ ተልከን አንቺ ይሄን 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 ነገር ታውቂያለሽ? ከመጀመሪያው ጀምሮ ስለ ትዳራችን ሁሉን ነገር ታውቂያለሽ? ሶስቱም ሁለቱ ደነገጡ። ሶስተኛዋ ግን አበልጃቸው ስለሆነች አልደነገጠችም። ምን አሏት መሰለሽ? እኛ ለአንቺ ብዙ ነገር ስለምንሆንልሽ አንቺ ደግሞ ይሄንን ነገር ማድረግ አያቅትሽም፣ እለፊው እንደምንም ብለሽ ሂጂ ብለው ነው የላኳት። ንብረቴ አልኳት ስሟን ጠርቼ፣ አቡ አንቺ አታቂምና ነው እኔ ልዳኝኝ የመጣሽው አልኳት። አንቺ እኮ ቤተኛ ነሽ፣ ጉዳቴን ቁስሌን ሳታቂ ቀርተሽ ነው፣ የሴት ልጅ እናት ነሽ፣ እኔ ልዳኝን የመጣሽው አልኳት። አዎ አለችኝ። ኧረ እስኪ ማርና ክርስቶስ፣ አንቺ ግን ይሄ ሁላ ነገር እያወቅሽ ነው ከኛ ጋር ተከትለሽ የመጣሽው አሏት። አዎ አሉ። በሉ እናንተ አልኳቸው፣ እንዳከበራችሁኝ እግዚአብሔር ያክብራችሁ። ፍርድ ቤት የተጻፈውም የእናንተ ስም አይደለም፣ ግን እናንተ የማታውቁት ነገር አትግቡ። ለምን እስከ ዛሬ ድረስ አብረውኝ የመጡ ሽማግሌዎች ናቸው ስማቸው የተጠራው። ዛሬ ግን እነሱ በእኔ ህይወት መወሰን አይችሉም። ምክንያቱም ሽማግሌ የሚዳኝሽ ተታረቂ ብሎ ነው እንጂ ህይወትሽን ዋስትናሽን ሊወስዱልሽ አይችሉም። የኔን እስትንፋስ ህይወቴን ሊያድኑልኝ አይችሉም። ሀቡ እዚህ ነገር ውስጥ ግቢ ስትይኝ የኔን ህይወት ልታተርፊልኝ መሆን አለበት። ግን የሰው ልጅ ነው፣ ማንም አያደርገውም። ሀቁን ነው የምናገረው እኔ ሀቡዬ፣ እውነቴን ነው የምልሽ ብዬ ስላቸው መስከረም አሉኝ። እኛ አንቺን አላገኘንሽም አሉ። እቤት የለችም ብለን እንነግረዋለን። በጣም ይቅርታ አድርጊልን ብለው ሽማግሌዎቹ ሶስቱም ሽማግሌዎች ተነስተው ወደ ቤት ሄዱ። እንዳውም በመካከል እሷ ምን አለች? የዛ ጊዜ እኮ ብሩን 12,000 ብሩን ሲያጠፉ አንቺ ከሱ ጋር ስትጣይ እቤት መጥቶ ብሩን ስጭን ብሩን ስጭን ብሎ እናቱን ሲጠይቅ ከእህቱ ጋር ሲጣላ ምን ታመጣለች መስከረም የልጄ ገንዘብ ነው ብላ ስትል ነበር። ይሄን እያወቅሽ ነው አንቺ ልዳኝኝ የመጣሽው ነው ያልኳት። ሀቡ አንቺ ይሄንን እያወቅሽ ነው እኔን ሽማግሌ ብለሽ የመጣሽው አልኳት። በይ ቀጥ ብላችሁ አሁን ሄዱ አልኳቸው። አቡ ቀጥ ብለው ከቤት ሹልክ ብለው ሄዱ። አቡዬ እኮ ስታወሩ ስታወሩ ውሃ ጠጡ ትላለች። ውሃ እየጠጣሁ ነው አቡዬ። ከዛ
እርክትን ያረግሽኝ እማዬ ትሙት፣ ራሴን guest ላይ እያዳመጥኩት እስኪመስለኝ ድረስ በጣም ጀግና ሴት ነሽ።
አቡዬ። ከዛ በኋላ ምን አደረግኩ መሰለሽ? ፍርድ ቤት ሄድኩኝ። ክቡር ፍርድ ቤት ሽማግሌ አልቀበልም ብላለች ሲል ክቡር ፍርድ ቤት ማስረጃ አለኝ። ምን አድርጌያለሁ? Record አድርጌያለሁ። አቡ ስማችሁ እናንተ ማን ማን ነው? አገሌ አገሌ ነው። እና ታዲያ ፍርድ ቤቱ ወረቀት ላይ የተጻፈው እኮ የእናንተ ስም አይደለም። ክቡር ፍርድ ቤት ስማቸው እነዚህ ሰዎች ትክክል አይደለም፣ ማስረጃ አለኝ። ማስረጃሽ ምንድን ነው ሲለኝ እንደዚህ ነው። ክቡር ፍርድ ቤት ፍርድ ቤታችሁ አጽድቅ ያለው በዚህ ቀን መታችሁ 80ያቸውን ትቀዳላችሁ። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ። ግልግል የድሃ ሞት አቡዬ ግልግል። እዛ የዛ ቀን ልሻለው፣ እኔ መስከረም ልሻለው ደልቀቅ ብዬ ኮንትራት ባጃጄን ጠርቼ፣ በዚህ አጋጣሚ በመሀል ምን ጀመርኩኝ መሰለሽ? ነጋዴ ሆንኩኝ። ነጋዴ የሆንኩት በምንድን ነው መሰለሽ? ይሄ 10 ቀን የህይወት ክህሎት ያሰለጠነን ደሞዝ ይከፍለናል። አቡ ደሞዝ ሲከፍለን መስኩቲ ስታጠራቅም ስታጠራቅም ስታጠራቅም፣ ከዚህ ጀርባ ግን ይሄ ሁላ ነገር እንደሆነ ያደረገኝ በጣም የምወደው በጣም የማከብረው የኔ ኩያ አይደለም፣ የጅቡቲ ከባድ ሹፌር ነው። ጎበዝ መስኩን፣ በርቺ፣ ጠንካራ፣ ባስፈለገኝ ሰዓት ሁሉን ነገር አደርግልሻለሁ ብሎኝ ማለት ነው። በሌላ ነገር አይደለም አቡ፣ የእውነቴን ነው የምነግርሽ። ሲቀርበኝ ከሱ ጋር ያለኝን ስልክ ሸጥኩኝ። ለምን በይኛ የሚያስታውሰኝ ነገር አልፈልግማ። የሚያስታውሰኝን ነገር ይዤ እኝኝኝኝኝ ነው ትርፉ ይሄ ነው። አታድጊም፣ አትለመልሚም። ነገ ህይወትሽን ወደ ዳር የሚያደርግ ነገር አትደርሽም። በራሴ ጀግና ሴት ነኝ። ራሴን ማድነቅ አይቻልም። እኔ ግን ለራሴ ጀግና ሴት ነኝ። በጣም ጀግና ሴት ነኝ፣ ራሴም ማለት ነው። ይረዳኛል። ከዛ ምን ማድረግ ጀመርኩኝ መሰለሽ? ጫማ ከድሬዳዋ አዲስ አበባ ይዤ መሄድ ጀመርኩኝ። ከዛስ ሰው አወቅኩኝ ሰው አወቅኩኝ። ከዛስ ሰው ስታቂ ደግሞ አቡ ዛሬ አንድ አይነት ፊት የምታይ ከሆነ አዲስ ህይወት አታገኝ። የተለያየ ሰው ስታገኝ ግን የተለያየ ነገር ነው የምታገኘው። አማራጮችሽ ይሰፋሉ። ማደግ ትጀምሪያለሽ፣ መለምለም ትጀምሪያለሽ። ወደኋላ አታስታውሽም፣ ወደፊት ነው የምትገፊው። ጠንካራ ጎበዝ፣ ጀግና ሴት ትሆኛለሽ። ገባሽ አይደለ? ሰፈር እኔ ስብሰባ ሲኖር ስለ ሀገርም ይኑር ሄጄ አዳምጣለሁ። ስለ ሰፈርም ይሁን ሄጄ አዳምጣለሁ። ስለምንም ይሁን ሄጄ አዳምጣለሁ። በዚህ መካከል ሁሉ ውስጥ ግን ማንም የማያውቀውም አሁን አንቺም ያላወቅሽው በመካከል 5,000 ብር አገኘው ስልሽ ፓስፖርት ተመዝግቤያለሁ። አየሽ፣ ፓስፖርት ተመዘገብኩ። ብር ሲኖርሽ ያላደረግሽውን ነገር ብር ሳይኖርሽ ምነው ባላረኩት አትይማ። ፓስፖርት አወጣሁ፣ ተመዘገብኩ፣ ሄጄ ከፈልኩኝ። ከዛስ ዘና እያልኩኝ መኖር ጀመርኩ። ከዛ የት ሄድኩኝ እኔ? ሐዋሳ። ለምን አትይም አቡዬ? ቆንጆ ቆንጆ ፎቶ ተነስቼ ቆንጆ በቃ እምር መለወጤን ገባሽ አይደለ? Okay እኔ ብፈታትም ለካ ይች ልጅ እየኖረች ነው ለካ ተገብቶ እንደዚህ ማድረግ ይቻላል። ሰው ስለ ሰው እኔ ብጣሽ ነገር አልሰማም ሀቡዬ፣ ብጣሽ ነገር ይችን የሆነች የጥፍርሽ ቆሻሻ ነገር ስለ ሰው አልሰማም፣ ስለ ሰው አልጨነቅም። ራሴን ብቻ ነው የማደንቀው፣ ራሴን ብቻ ነው የምሰማው። ወደፊት ነው እንጂ ወደኋላ የሚጎትተኝን ነገር አላዳምጥም። ግን ሀቡ ስትመክሪኝ እሰማሻለሁ። መከርሽኝ አይደል? እሰማሻለሁ። ከዛ በኋላስ ማድረግ የምፈልገውን ነገር እወስዳለሁ ከአንቺ፣ ማድረግ የማልፈልገውን ነገር አልሰማም። ግን positive ይሄ ከስነ ምግባር ወጣ ያለ ነገር ሲነግሩሽ አልሰማም። አልጠጣም አልልሽም። ሰፈር አንድ ፌርማታ ሲቀረን ወደ ሰፈር ቤተሰቦቼን ከሚያውቋቸው ሰው ወደ ላይ አልጠጣም። ለምንድን ነው የማልጠጣው? ብርጭቆ ይዤ ስጠጣ ሰው ቢያየኝ የነዛ ልጅ እባላለሁ። ገባሽ አይደለ? ቤተሰቦቼን ስማቸው እንዳላስነሳ አንድ ቀን ድንጋይ አስወርውሬባቸው አላቅም። አንድ ቀን ስማቸውን አስነስቼባቸው አላቅም። አንድ ቀን እንደዚህ ናት ተብዬ አላቅም። ለምን? ለቤተሰቦቼ በጣም ስለምጨነቅ የደሃ ሀብታም አድርገው በፍቅር ስላሳደጉኝ። ገባሽ አይደለ? ከዛ በኋላ እነዛ በፊት እንደዛ አንገታቸውን አንገቴን ከነሱ ጋር እንድጠላ አድርጌ ፍቅር ፍቅር አስበልጬ እነዛ አልሰማም ያልኳቸውን ቤተሰቦችን አሁን መውደድ ጀመርኩኝ። ጭራሽ ከነሱ ጋር በቃ እጅና ጓንት ሆንኩኝ። በእምነቴ ጎበዝ ሴት ሆንኩኝ። ጠንካራ ሴት፣ የማልበገር ሴት ሆንኩኝ። ከዛ በኋላ ልጄን ጠየኳት።
ልጄን ጠየቅኳት ስልሽ ልጄን ስጠይቃት እሱ ጋር ነው መኖር የምትፈልገው። አትከለኪም ሀቡ አትከለኪም። ለምን በይኛ ወደፊት ሴት ልጅ አለች፣ ነገሮች ሲገባት እናቴ ብላ ትመጣለች። እንደውም ለእኔ ጥሩ ነው የሚሆንልኝ። ለምን አትይኝም? ቤተሰቦቼ እኔን አሳድገው እሷን ሲያሳድጉ ጥሩ አይመጣም። አባቷ ግን አለ። እኔ ግን አላማ አለኝ። ወዴት ነው አላማዬ? ወደፊት ሰርቼ ልጄን የሆነ ነገር እኔ የተማርኩበት ትምህርት ቤት ማስተማር አልፈልግም። ጠነከርኩልሽ፣ ጎበዝንኩልሽ፣ ነጋዴነቱን ጀመርኩ፣ process ጀመርኩኝ። በዚህ ሁላ ነገር ውስጥ አዲስ አበባ መጣው ሀቡ ተሳካልኝ። ከዛ በኋላ የበረራዬ ቀን ተቃረበ። እግዚአብሔር ሲያሳካው ሳውዲን የደረሰኝ በረራዬ፣ ቪዛ የላከችልኝ ማዳሜ ሳውዲ ነበረ የደረሰኝ። ከዚህ ሁላ ነገር ውስጥ ሀቡ ልጄን ተሰናብቼ ቻው ብዬ በፍቅር ሳውዲ አረቢያ መጣሁ። ሀቡ ዛሬ ላይ እሱ ይለምነኛል። ለምንድን ነው የለመነኝ? እውነት እንነጋገር ሀቡ፣ ድሬዳዋ ላይ ተቀምጬ አልባሌ ቦታ እየጠጣው አልባቴ ከወንዶች ጋር እየተጓተትኩ ቢያገኘኝ ሚስቴ ይቅርታ አድርጊልኝ እንታረቅ ይለኛል? ሀቡ አይለኝም። ዛሬ ላይ ግን ለራሴ ጀግና ታውቂያለሽ፣ የወንድ ጀግና ነው የሚባለው። እኔ ግን የሴት ጀግና ነኝ። ለራሴ ጠንካራ ጎበዝ ነኝ። ልጄን አሁን የግል ትምህርት ቤት ነው ማስተምራት። ትምህርት ቤቷን ወጪዋን እኔ ነኝ የምችለው። እዚህ ጋር የምታየው ፎቶ የልጄ ፎቶ ነው። ቆንጂዬ ቺ black የምታያት ጽናቴ እሷ ናት። ስትደውል ሁል ጊዜ ስትደውል እናቴ በርችልኝ፣ እናቴ ጠንክሪልኝ፣ አንቺ እኮ እግዚአብሔር ፈጣሪ መድኃኒዓለም አለልሽ ትለኛለች። ሁል ጊዜ ቅመም አፏ ማለት ነው። ገባሽ አይደል? ምንጊዜም እኔ አንቺ ቤት ገብቼ ጠንካራ ሴቶች፣ ጎበዝ ሴቶች ገብቶሻል አይደለ? ወንድ ልጅ ንቀሽ ስትታዩ ከሱ የተሻለ ነገር እንደምታገኝ አይመስለውም ስለወለድሽ ብቻ። ግን ሴቶች የምመክራችሁ ነገር ራሳችሁን አትጣሉ። በዚህ አጋጣሚ ራሳችሁን አትጣሉ። ያገኛችሁትን ጉርስ አድርጉ። ለምን የድስት ፍቅፋቂ አይሆንም? ጉርስ ውሃ ጥጥት። ከዛ በኋላስ ቆንጅዬ ሴት የፈለገ ነገር ይሄ ሜካፕ ምናምን ምናምን አይደለም። ሴት ልጅ ቆንጆ የምትሆነው ሀቡንያት ይኸው ምንም ነገር አልተቀባችም። ቆንጅዬ ሴት ናት። ለምን? ራሷን ስለምትጠግን ቤተሰቦቿን በቃ ሁሉ ነገሯን ከሷ አልፋ እኛን ስለምትመክር ሁል ጊዜ በትዳሯ ጎበዝ ሴት ስለሆነች እንትንሽን ዩቲዩብሽን አንቺ ሲነገር ወዲያውኑ ቀድሜ ነው ያየሁትኝ። በአንደኛው ስልኬ እንደዚህ አንቺ ቲክቶክ ላይ ተቀምጬ ወዲያውኑ ሄጄ ዩቲዩብ ላይ አዳመጥኩ። ብዙ ጊዜ ስለምን ደስ ይለኛል? ስለ ሰው life ደስ ይለኛል። Interview አዳምጣለሁ። ስለ ብዙ ስለተለያዩ interview ዎች አዳምጣለሁ። አንዳንድ ጊዜ የምተኛው እሱን እያዳመጥኩ ነው። መጥተው ስልኬን ይዘጉልኛል። ኢጃዛ ቤትም ስሆን የትም ቦታ ስሆን ይዘጉልኛል። ሁል ጊዜ የማዳምጠው ምንድን ነው? የሰው life history አዳምጣለሁ። ነገ ከሆነ ነገር እቀስማለሁ። ስለተሻሉ ጀግኖች ሴቶች አዳምጣለሁ። ለምንድን ነው? ጀግና ሴት እንድሆን የጽናቴ እናት እንድባል ስለምፈልግ። ዛሬ አንዱ ይመጣና እንደዚህ ጅንጅን ምናምን ካረገኝ ማለት ነው እኔ I'm single mom፣ single mom ነቴን ወድጀዋለሁ። ለምን በኛ ሀቡ ህይወት ይቀጥላል። ግን መጀመሪያ ልጄን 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 መጀመሪያ ዳር ማድረስ አለብኝ። እዚህ ጋር ሌላ ህይወት የሆነ ነገር ልጄን ፍንጭ ሳላስይዛት የሆነ ነገር ከጀመርኩ ልታለል እችላለሁ። ከዛ ነገ ሀቢባ ቤት መጥቼ የሆነ ወንድ እኮ አፈቅርሻለሁ ብሎኝ መባል አልፈልግም። ጀግና ጎበዝ ሴት፣ ብልህ ጠንካራ መሆን እፈልጋለሁ። ነገ ለልጄ የጽናቴ እናት እኮ እንደዚህ ሀገር ሄዳ ጎበዝ ሆነች እንድባል ነው እንጂ የምፈልገው ይሄውናና ዘላለሟን እንደዚህ ሆነች መባል አልፈልግም። አቡዬ አላንዛዛብሽ፣ በጣም አመሰግናለሁ። ለእኔ ሁል ጊዜም background አንቺን ከኋላ እንደዚህ ሳይሽ የሆነ በቃ የምታጠነክሪኝ በቃ የምታበረታችኝ በጣም የምወድሽ በጣም የማከብርሽ እንደ ታላቅ እህቴ በጣም የማከብርሽ በጣም የምወድሽ እህቴ ነሽ። ስትጠፊም እፈልግሻለሁ። ሁል ጊዜ አያለሁ። ስለ አንቺ interview አነባለሁ። ሰው የሚልሽን ነገር አትሰሚ። ጎበዝ፣ በርቺ፣ ጠንክሪ። በማንኛውም ሰዓት ድምፅ እንሆንሻለን፣ እኛ አለንልሽ ነው የሚልሽ። እኔም አለሁ። እኔ ጎበዝ ጠንካራ ሴት ነኝ። አንቺ ቤት ስላስገባሽኝ፣ አንቺ እንደዚህ ጠርተሽ እንደዚህ ስላዳመጥሽኝ፣ ደስም እያለሽም ይሆን የሆነ ነገርም እየሆንሽ ይሆን በቃ ደስ ብሎሽ ስላዳመጥሽኝ፣ እዚህ ጋር 7,000 ምናምን ሰዎች ደግሞ እህ ብላችሁ ስላዳመጣችሁኝ። ከታች comment አነባለሁ። ጀግና ሴት ናት እቺማ፣ ምክር አያስፈልጋትም ሀቢባ ቤት እያሉ እያነበብኩኝ ከታች ምንም ነገር ግን አልተናገርኩኝም። አመሰግናለሁ ላበረታታችሁኝም፣ ጎበዝ ሴት ላላችሁኝም፣ ጠንካራ ሴት ላላችሁኝም፣ ሁሉ ነገር ላላችሁኝ አመሰግናለሁ። ልጄ ብቸኛ ስለሆነች ለእሷ ነው የምኖርላት። ህይወቴ ናት እሷ ሁለ ነገሬ። ሀቡዬ አመሰግናለሁ፣ እወድሻለሁ።
ደነዘዝኩኝ እኮ እኔማ አደነዘዝሽኝ። እኔ የምልሽ እኔ ቤት የሚመጣው ምክር የፈለገ ብቻ አይደለም። አንቺ ልታስተምሪኝ ነው የመጣሽ፣ ልትመከሪ አይደለም። እዚህ ቤት ምክር የፈለገም ማልቀስ የፈለገም እንዲቀለው የፈለገ የጨነቀውም የሚረዳም ሁለገብ ነው ቤቱ። ሁሉም ሰው መምጣት ይችላል። ሁሉም ሰው መጥቶ አሁን አንቺ ዛሬ አስተማርሽን እኛ እኔ በአንቺ ታሪክ መንፈሴ እርክት ነው ያለው እና የወሰድሽው ስልጠና ምንድን ነው? ለ10 ቀን ሌሎች እህቶች እንዲወስዱ እነማን ናቸው?
የህይወት ክህሎት።
የህይወት ክህሎት እነማን ናቸው? እነዚህ እነ ዳዊት ድሪምስ ምናምን የሚሰጡት ስልጠና ነው?
No፣ አይደለም። ይሄ በሚመጣ መሰለሽ የስራ የሌላችሁ ስራ አጥ በሚል ነው የመጣው። ስራ አጥ በሚል ነው እና ከዛ መጣ። ሲመጣ ስራ አጥ ነኝ ብዬ ተመዘገብኩኝ። ከዛ ሁላ ነገር ውስጥ ግን ስራ አጥ ነው ተብሎ መጀመሪያ የ10 ቀን የህይወት ክህሎት መውሰድ አለባቸው ተብሎ የስራ ያንን ትማሪያለሽ መጀመሪያ። ከዛ በኋላ ምን መሰልጠን ትፈልጊያለሽ ትባያለሽ። ምን መሰልጠን ትፈልጊያለሽ ትባያለሽ። ይሄን ፈልጋለሁ፣ ይሄን ፈልጋለሁ ብለሽ ትመርጭና ከዛ ደግሞ በዛ ደግሞ 6 ወር ትሰለጠኛለሽ። 6 ወር ሲያሰለጥንሽ የባጃጅ የታክሲ አስቦልሽ ነው የሚያሰለጥንሽ። ከዛ በኋላ ደግሞ ደሞዝ ከፍሎሽ ነው።
ማለት personal development፣ ራስን መገንባት አይደል?
አዎ፣ ራስን መገንባት።
ራስ ግንባታ በጣም ነው የምወደው እኔ personal development። እኔ ብዙ YouTube ላይ ማዳምጣለሁ፣ እነ ዶክተር ወዳጄ እነ ዳዊት ድሪምስን እነ ዳጊ ሾውን አዳምጣለሁ እና በጣም ያጠነክራል። የውሳኔ ሰው እንድትሆኚ፣ እንድትበረቺ፣ ዋጋሽን እንድታቂ። እኔ አሁን የአንቺ ታሪክ ላይ ለራስሽ ያለሽን ክብር ነው ያየሁት። ክብር አለሽ። ለዛ ነው ባልሽ አንቺ ደክሞኛል ስትዩ እድሜ ለ200 ብር ሄጄ በብሬ ሴት እገዛለሁ ሲልሽ መሳቢያ ውስጥ ኮንዶም አለልክ ይዘህ ውጣ ስትይ ምን አይነት ጀግና፣ ብርቱ፣ ቆራጥ ሴት መሆንሽ ነው ያየሁት።
ያቺ መውሰድ ያየሽ የ10 ቀን መውሰዴ ሀቡዬ፣ የ10 ቀን መውሰዴ ጌታ ምስክሬ ነው አልኩሽ። የ10 ቀን መውሰዴ ሀቡዬ፣ የ10 ቀን ያችን የህይወት ክህሎት መውሰዴ በጣም ለእኔ ጠቅሞኛል። ለእኔ በጣም በቃ ብርታት ሰጥቶኛል ሀቡዬ። እውነት እኔ አሁን እኮ ሳወራሽ አልጋዬ ላይ ደጋደም ብዬ ፎጣዬን ጣል አድርጌ ምናምን ነው የምሰማሽ።
ይመችሽ እናቴ፣ አባቴ ይመችሽ።
እኔ የድሬዳዋ ልጅ ነኝ። By the way እኔ የድሬዳዋ ልጅ ነኝ ሀቡ።
ድሬዎች ይመቻል።
ሀቡ የድሬዳዋ ልጅ ነኝ። አዲስ ከተማ ነው የምኖረው። በቃ ማለት ሰዎች አንዳንድ ጊዜ ምክር ከፈለጋችሁ፣ ሴቶች ምክር ከፈለጋችሁ ኑ እመክራችኋለሁ። እውነት እመክራችኋለሁ። እኔ እንዴት እንደተለወጥኩኝ በቃ ችግር የለም። እኔ አግዛችኋለሁ። እንዴት ትዳር እንዴት እንደሆነ በብልሃት ነው። ሴት ልጅ ኝኝኝኝኝኝኝኝኝ ማለት የለባችሁም፣ ማለት የለባችሁም። ባላችሁን የት ወጣ የት ገባ ማለት የለባችሁም። ነፃነቱን ትሰጡታላችሁ። ግን አንቺ ባለትዳር ሆነሽ ነፃነቱን በሰጠሽው ልክ፣ የሰጠሽውን ነፃነት ልክ ካላወቀ ግን